ተልእኮ የተባለው ሂዱ ብሎ የሚለው ቃል የቱ ጋር ነው የሚጀምረው? ማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 19 ላይ እዚህ ቅድም ኦርቶዶክስ በወንጌሉ የአንድምታ ትርጓሜ ላይ እንዳስቀመጠችው የተጻፈው ሂዱ ብሎ ያለው፣ ሁሩ ወመሃሩ ብሎ ያለው የቱ ጋ ነው ብሎ የሚለውን ለማየት እንሄዳለን። Okay። የፈራው ምዕራፍ 10 ላይ አትሄድብኝ ነው ያለው። እሄዳለሁ ግዴታዬ ስለሆነ። 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። Okay። የ12ቱም ሐዋርያት ስም ይህ ነው። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስም፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስ የተባለው ልብዲዮስ፣ ቀናናዊው ስምዖን፣ ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ። እነዚህን 12ቱን ኢየሱስ ላካቸው። ወዴት ላካቸው? አዘዛቸውም እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሰማርያውያን ከተማ አትግቡ። በመጀመሪያ ወዴት ሂዱ ነው ያላቸው? ይልቅስ የእስራኤል ቤት ወደሆኑት ወደ ጠፉት በጎች ሂዱ እንጂ። ሄዳችሁ ከጥምቀት ጀምሩ። በዚሁ ስብከት መሰረት ጴጥሮስ ስብከተ ወንጌልን ሰበከ። በመጀመሪያ ለአይሁድ ወንጌልን የሰበኩት እሱ ባዘዛቸው መሰረት ሰማርያ ሳይሄዱ በኢየሩሳሌም ከተማ እዛው ሰቃዮቹና ገዳዮቹ ባሉበት ስብከት ጀመረ ማለት ነው። Okay፣ ስብከቱ ምን ነበር? ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው የሰበከው። ስብከቱን ከፈለግ አሳያለሁ። የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ማለት ነው። የጴጥሮስ ስብከት ከዚህ ጋር ስማቸው ከተጻፉት ሐዋርያት ቀዳሚ የሆነው ልጨርስ።
ይቅርታ፣ እዚህ ጋር መጠየቅ ይቻላል ወይም ትጨርሳለህ መጀመሪያ?
ልጨርስና ትጠይቃለህ።
እሺ፣ አሳጥሯ ታውቃለህ፣ ልጅ ምናምን ስላለ።
አይ ችግር የለውም። ማለት ሀሳቡ ላይ ትናገር ፈልገህ ነው ወይ? ቅድም እኮ ነገርኩህ። አንተ ወይ ሀሳቡ ላይ ተናገር፣ እኔ መጨረሻ እናገራለሁ አልኩህ።
እዚህ ጋር አሁን ያነሳው ላይ እንግዲህ ወንጌል ሲባል ሞቱ ትንሣኤው አለ አይደል? እሱን ነገር ሂዱና ስበኩ ነው ያለው፣ ወይም መንግስተ ሰማያት ቀርባለች ብለው ስበኩ ነው ያላቸው ዮሐንስ እንዳደረገው። ለምን ጌታችን ኢየሱስ ክርስቶስ እዚህ ጋር አልሞተም አልተነሳም፣ አብሯቸው እያለ ነው ይሄንን ያዘዘውና እንዴት ከማቴዎስ 28 እና ከሐዋርያት ስራ 2 ጋር እንዴት እንዳገናኘው እስቲ አብራራለን። የሐዋርያት ስራ ምዕራፍ 2 ላይ ኢየሱስ ክርስቶስ በእንትን ባላቸው መሰረት ማቴዎስ 28 ነው ወንጌልን የሰበኩት እንጂ በዚህ አይደለም። በዚህ መሰረት አይደለም።
ሀሳቡ ላይ እንኳን ሀሳቡ ላይ ሀሳቡ ላይ እንኳን
እዚህ ጋር እሺ ጨርስ ጨርስ። ግን ከወንጌል ጋር እንዴት እንዳገናኘው ግልጽ አድርግልኝ። ሳይሞት ሳይነሳ ምንድን ነው ሄደው የሚሰብኩት?
በቃ እኔ ከስፒሮስ ጋር ንግግር ይቅርብኝ ወገኖቼ። በቃ እናንተ እዛው ጨርሱ ወገኖች። ደጋግሜ በዚህ ሀሳብ ላይ ስናገር ሰምቼ ነው በቃ ይበቃል።
አይደለም። መንግስተ ሰማያት ቀርባለች ብላችሁ እንትን ያለውን ስበኩ ያለውን ስለ ወንጌል አረከውና እስቲ ንገረኝ፣ አብራራልኝ።
Brother. Thank you.
የትኛው ሞት ነው የትኛውን ትንሣኤ ነው ስበኩ ብሎ የላከው አብሯቸው እያለ?
እሺ፣ ልብ በሉ ወገኖች። ከስፒር ጋር እዚህ ጋር ላቁምና ከፈለገ እሱ ተናግሮ የፈለገውን ተናግሮ ጨርሶ ይውረድ። እኔ ደጋግሜ ስለተናገርኩበት ሊያስወራኝም ስለማይችል ተናገርም ብዬ ስለው አይናገርም። ጥያቄና መልስም ላይ ሳንደርስ ልጠይቅ ይላል። ሳነብ ነው ማቴዎስን ገና ስጠቅስ ምዕራፍ 10 ላይ አትሄድ ይለኛል።
ማቴዎስን ስጠይቀው ብሉይ ኪዳን ላይ ልትሄድ ነው ይለኛል። ስለዚህ ስፒሮስ እኔ ካየሁበት ነገር አንዱ የተግባቦት ሕግ አያውቅም፣ አይሰማም። ስለዚህ ጨርሻለሁ ማለት ነው። ራሱም ወጥቷል። የተግባቦት ሕግ አያውቅም። ማዳመጥ የሚባል ነገር የለውም። ቅድም ምንድን ነው ያልኩትኝ? ጌታችን ስንት ጊዜ ነው ያዘዛቸው ብዬ አልኩትኝ። አንድ ጊዜ ነው አለ። አንድ ጊዜ ነው። የአንድ ጊዜ የታዘዘውን ለአይሁድም ይሁን ለአሕዛብ በመጀመሪያ ምንድን ነው ያደረጉት? ለአይሁድም ይሁን ለአሕዛብ በመጀመሪያ ሲልካቸው ምንድን ነው ያደረጉት? የወንጌልን ስብከት ነው፣ የእግዚአብሔር መንግስት ቀርባለች እያሉ ነው የሰበኩት። Okay። ስብከትን ሳያስቀድም ውሃን ጥምቀትን ያስቀደመ ሐዋርያ በእግዚአብሔር መጽሐፍት ውስጥ አታገኙትም። እደግመዋለሁ። ስብከትን ሳያስቀድም ጥምቀትን ቀዳሚ አድርጎ ያጠመቀ ሐዋርያ በእግዚአብሔር ዓለም መጽሐፍ ቅዱስ ውስጥ አታመጣም። ስትዳክር ትኖራለህ። የዘመን ቁጥር ያልቃል። በራስ ላይ ትበሳጫለህ። ግስላ እንደምትባለዋ እንስሳ ራሷን አንቃ ትገላለች እንደሚባል ራስን አንቀ ልትገድል ትችላለህ እንጂ ማንም ኦርቶዶክስ ሁን፣ ጴንጤም ሁን፣ ካቶሊክም ሁን ስብከተ ወንጌልን ሳያስቀድሙ ሳይሰብኩ ለአይሁድም ይሁን ለአሕዛብ ሳይሰብኩ ጥምቀትን ያስቀደመን ሐዋርያ እና ከጥምቀት የጀመረ ሐዋርያ ወፍ የለም። በቃ የራስ ምታት ኪኒናችሁን መዋጥ ትችላላችሁ። ወፍ የለም። ለምን? ትእዛዙን አንድ ጊዜ ነው የሰጠው። ለአይሁድም ለአሕዛብም አስቀድሞ ምንድን ነው ያለው? ወንጌል ስበኩ ነው ያለው። የእግዚአብሔር መንግስት ማለት ነው። Okay፣ ወንጌል ስበኩ ነው ያለው።
ኤርሚ ግን አስተውላል ያለውን ወንጌልን ከየት አመጣኸው ማለት መንግስተ ሰማያት ማለት ከክርስቶስ ውጭ አለ እንደ?
ከየት አመጣው እኮ ነው ያለው። አዎ።
ወንጌል እኮ በብሉይ ኪዳን እንኳን ተሰብኳል እኮ።
እንዴ ታዲያ?
ኢየሱስን እንዲቀበሉ እኮ ነው የሚናገረው። በቃ ዮሐንስ ወንጌል ምዕራፍ 6ንም ስናይ ከኢየሱስ ውጭ የሚሰበክ መንግስተ ሰማይ የለም መቼስ። በመካከላችሁ ናት ስል ስለ ራሱ ነው እያወራ ያለው። እሱን እንዲቀበሉ ነው እያስተማራቸው ያለው እኮ። እኔ ምን አይነት እንትን እንዳላቸው እኔ አላቅም። ወንጌልና ኢየሱስ ሌላ ሌላ አይደለም። ምክንያቱም ወንጌል ኢየሱስ ነው ብሎ ሐዋርያው ጳውሎስ ነግሮናል። እና ምን እያለ እንደሆነም አልገባኝም እኔ ራሴ የእውነት።
ያው እንግዲህ ይህንን ትእዛዝ በሰጣቸው መሰረት እንግዲህ ሐዋርያቱ ሰዎችን ማጥመቅ የጀመሩት ከየት ነው? ከኢየሩሳሌም ነው። ሲያጠምቁ ግን ከማጥመቃቸው በፊት ምን አደረጉ? ታላቁ ሐዋርያ ጴጥሮስ ስብከተ ወንጌል ነው የጀመረው። የመጀመሪያው ስብከተ ወንጌልን ሰብኮ ሰዎች ልባቸው ተነክቶ አምነው ማለት ነው። ከዛ ጥምቀትን የጀመሩት የመጀመሪያ 3000 ሰዎች በዳኑበት ቀን ነው። አራት ነጥብ። አሁን ይህ መጽሐፍ ቅዱስ የማያነብ ብኩን ትውልድ ታች ሂሂሂ ሂሂሂ እስፒራሽኸው ሂሂሂ ብሎ ሲል የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል፣ ቅዱስ ወንጌል፣ መጽሐፍ ቅዱስ ቅድመ ተከተሉን ጠብቆ የተጻፈ፣ የአንድምታ ትርጓሜም ቢሆን የአባቶች የአንድምታ ትርጓሜም ቢሆን ግን ቅድመ ተከተሉን ጠብቆ የተጻፈው ቅዱስ ወንጌል፣ አራት ወንጌላት ማለት ነው። እዚህ ውስጥ የተጻፈውን ከአንድምታው ውጭ የተጻፈውን ሙሉ በሙሉ ነው የማምነው። አንድምታው አንዳንዱ ችግር አለበት፣ አንዳንዱ ችግር የለበትም። Okay፣ ይህን ከኢየሱስ ክርስቶስ ጋር አገናኝልን። ይህን የተናገረውን አላለም ስፒሮስ እንዴ? ይህን የተናገረው ኢየሱስ ክርስቶስ እኮ ነው brother። ይህን የተናገረው እኮ ዘእግዚእነ ወመድኃኒነ ኢየሱስ ክርስቶስ ነው ብሎ የሚለው የጌታችን የኢየሱስ ክርስቶስ እኮ ቅዱስ ወንጌል ነው ያለው። ማን? ማቴዎስ እንደጻፈው። አሁን ታዲያ ኦርቶዶክሳውያን ሽሿ ቅድም ዳጊ ወንድምነት ሲያሳያቸው የነበረ የአንድምታው ትርጓሜ ይሄ ማለት ነው። ምንድን ነው ያለው? ሁሩ ወመሃሩ ነው ያሉት። ማን ያለው ጌታ? ኩሎ አሕዛብ ሂዱ ነው ያለው። ከዛስ ሄዳችሁ ቁጥር 19 ሰውን ሁሉ አስተምሩ ነው እንጂ ያለው ከውሃ ጀምሮ አላለም። አስተምሩ፣ ከዛስ አጥምቁ። ወንጌል መስበክ ወንጌልም ማስተማር ነው ለሰዎች ሁሉ ያስቀደሙት። አራት ነጥብ። መዝገቡን ወደ መዝገብ ቤት መልሰናል። ወንድሞቼ ሁሉ እነ ሚራክል ቀደም ሲነግሩ ነበር። አንተ ጌታችን የተናገረው
ስለመጣ አሁን ክፈተው፣ የሐዋርያት ማቴዎስ 10ን ክፈተው እና No, no.
እኔ ከአንተ ጋር በቃ ጨርሻለሁ።
ሚራክል ወንጌል እንግዲህ ኢየሱስ ክርስቶስ ተነስቷል ሞቷል ብሎ ሳይሰበክ ወንጌል ብለሃል።
ስፔር ስፔር ቆይ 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 አይ ቆይ ተረጋጋ።
አዎ ብሉይ ኪዳን ላይ እንደሚቆይ ቆይ ልጨርስ፣ እየሰማሁ ስለነበር
እንደማመጣ ምን እንዳልኩ ልንገርህ መጀመሪያ
እኔ ሳወራ እየሰማሁህ ነበር እኮ ከታች።
እኮ ቆይ አንዴ አንዴ ከሰማኝ እኮ ቆይ ቆይማ
ማቴዎስ ማቴዎስ 10 ላይ ልጠይቅህ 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 ማቴዎስ 10 ላይ ሞቴን መነሳቴን ሂደህ ስበኩ ነው ያለው። ጴጥሮስ በሐዋርያ ሥራ 2 ላይ እንዳደረገው በሐዋርያ ሥራ በማቴዎስ 10 ትእዛዝ ነው እዛ ጋር ሄዶ የሰበከው ወይም በሐዋርያ ሥራ ምዕራፍ 1 ነው ከኢየሩሳሌም አትውጡ አብ የሰጠውን የተስፋ ቃል ጠብቁ ብሎ በኢዩኤል የተነገረውን ነገር አሕዛብን ሁሉ በአሕዛብ ሁሉ መንፈስ ቅዱስ እንደሚወርድ ስለ አዲስ ኪዳን እየተናገረ ያለ እሱን ግልጽ አድርግልኝ።
እስፒ
Okay፣ ሚራክል Okay፣ ሚራክል ሚራክል እሺ፣ Okay፣ በኢየሩሳሌም ላይ ታዲያ ይህንን ብሎ ባለበት ማን ነው የመጀመሪያው ስብከተ ወንጌልን የሰበከ ሐዋርያ?
ጠር እናድርገውና እሺ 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 ኤርሚዬ።
እኮ የኔ ጥያቄ ማቴዎስ 10 ላይ ተልኮ ነው ኢየሩሳሌም ላይ የሄደው ወይም ማቴዎስ 28 ላይ በሚለው ነው?
ማን በማቴዎስ ወዳጄ ወዳጄ
ስጠይቅ አትጠይቁኛ። እሺ ጠይቀኝ፣ መልስልሃለሁ። ችግር የለም። አዎ፣ እውቀት ስላለ እዚህ ቀጥል።
ኢየሩሳሌም አይ፣ ሙቀቱ ነው ታዲያ እንደዚህ መደማመጥ እንትን ያለ።
አይ አላስወራ አላችሁ። ሚራክል ሲጠየቅ ትኩስ ድንቹ ወደ ሌላ ታቀብላላችሁ። ቀጥል፣ ችግር የለም።
ምን ትኩስ ድንች ምን ትኩስ አለህ እናንተ?
እሺ።
ሲጀምር እኮ ትኩስ የለህም። 8 ዓመት ሙሉ እንኳን እኔ ራሱ ሳቅህ የቀዘቀዘ እያልክ ማለት ትችላለህ።
ውሸታም እንደሆንክማ አሁን ታወቀብህ እኮ። ይቅርታ አድርግልኝና ጳውሎስን ሰደብክ ብለህ ስትዋሽ ነበረ።
አንተ አድምጠኝ። ትኩስ ድንች ትላለህ።
ዛሬ ሁሉ ሰው ጴንጤ ሳይቀር ያውቃል ውሸታም እንደሆንክ። አሁን ወደ እንትኑ እንግባና ብሽሽቁን ትተን ወደ ቃሉ።
ኧረ በጋለ ትኩስ አንተም ብሎ ትኩስ ድንች አቀባይ ምን ትኩስ ድንች አለ? ትኩስ ሊሆን እንኳን እውነቴን ነው።
ማቴዎስ 10 ላይ የጠቀስከው ወንጌልን ስበኩ ብሎ ነው ስለሞቱ ነው።
Brother፣ የእግዚአብሔር መንግስትን ስበኩ ማለት ምን ማለት ነው? የእግዚአብሔር መንግስት ስለምንድን ነው?
ጌታም መጀመሪያ ሲሰብክ ዮሐንስም ሲሰብክ እየመለስኩልህ ነው።
የጠየኩህ መልስልኝ። የእግዚአብሔር መንግስት ማለት አዎ፣ የእግዚአብሔር መንግስት ማለት
ስማ፣ ዮሐንስ ሲሰብክ ስማ ስማ ዮሐንስ መጥምቀ ዮሐንስም መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው ስብከቱን የጀመረው።
እኔ ስለ ዮሐንስ አልጠየኩም። ስለ ዮሐንስ አልጠየኩም። ስለ ዮሐንስ አልጠየኩም። ሐዋርያቱ የሰበኩት
ስማኝ ስማኝ፣ እሱን እየነገርኩ ነው። በነገራችን
ለመጀመሪያ mute ሳረግህ አንተ እኮ ነህ ታዲያ። ይኸውልህ አሁን ይሄን ነው ትኩስ ድንች እርጥብ ድንች የምትል።
በቃ እኔ ከፍታለሁ። ኦርቶዶክሶች ሚራክልም ና እኔ ጋ እንዴት እንደምታወራ ታያለህ። ና።
ሚራክል እንዳትሄዱ እዚህ
ስፒር ክፈትና አንተ ጋር እንመጣለን።
እንዳትሄዱ።
ቀለም ወርቅ የያዘው ጉንፋን አእምሮውንም ስለዘጋው እሱ ጋር መወያየታውን
አዎ፣ ይሄንን የደብተራ ውላጅ ሁሉ እንደዚህ ነው የምነዳ ማለት ነው።
ያላቸው እሱ ነው በቃ።
እንዳትሄዱ ዛሬ ልበልህ እንዳትሄዱ፣ የወንጌል አማኞች እንዳትሄዱ። ይሄ ዝም ብሎ ያው እንትን ሰውየው እኔ ነግሬሃለሁ በቅንነት ማለት ነው። ይሄ ኬፋሎኛ እባብ አልለቀቀውም። አየህ፣ ኬፋሎኛ ላይ ያሉ እባቦች አሉ፣ ግደል ብየው ነበር። እሱን መግደል ሳያቅት አቅቶት ነው መጥቶ እዚህ ዋይ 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 የሚል ማለት ነው። ጌታችን ትእዛዙን ስንቴ ነው የሰጠው ብዬ ስጠይቀው ቅድም አንዴ ነው አለ። የታላቁ ተልእኮ አንዴ ነው። በዛው በሰጣቸው በአንዴ ትእዛዝ መሰረት ስብከተ ወንጌልን ሲሰብኩ ከየት ነው የጀመሩት? ከኢየሩሳሌም። ያ ስብከተ ወንጌል ስለ እግዚአብሔር መንግስት ነው። የእግዚአብሔር መንግስት ማለት ከወንጌል የተለየ ነው ማለት ነው። ከወንጌል የተለየ ነው ማለት ነው። ይህንን አያውቀውም። ዝም ብሎ 8 ዓመት ሙሉ የማያውቀው ጩኸታም የሆነ ማለት ነው። ራሱ ማቴዎስ እንኳን ራሱ ማቴዎስ 28ኛውን እንኳን የኦርቶዶክስን የአንድምታ ትርጓሜ እያሳየ ነው ወንጌሉን። አይ ከኢየሱስ ክርስቶስ ትምህርት ጋር አገናኝልኝ አስታርቅልኝ ይላል። ኦርቶዶክስ እዚህ አራት ወንጌላት በላይ ያለችው የማ ትምህርት ነው ታዲያ? የነቢዩ መሐመድ ነው እንዴ? የጌታ እኮ ትምህርት ነው። የአንድምታ ትርጓሜውን አባቶች ብለው ያሉት ቢጨምሩትም ወንጌሉ እኮ የጌታ ነው። ስለዚህ ማቴዎስ 28:19 ላይ የማን ነው እሱኛው? እሱኛው የመሐመድ፣ የምዕራፍ 10 ላይ የኢየሱስ ነው እንዴ? አይደለም፣ አይደለም። የትኛውም ሐዋርያ ወደ አሕዛብም ወደ አይሁድም ጋር ሲሄዱ በመጀመሪያ ያደረጉት ወንጌል ስብከት ነው የሰበኩት። ወንጌልን ነው የሰበኩት። ከውሃ ጥምቀት የጀመረ ሐዋርያ የለም። አጭርና ግልጽ።
የኦርቶዶክስ ተረትም ላይ ይሁን የማንም ላይ እረማመድበታለሁ። እየጨፈላለቅን ማለት ነው። አንድም ሐዋርያ ለኢየሩሳሌም ለአሕዛብ ማነው ለአይሁድም ሕዝብ ለአሕዛብም ወንጌል ስብከትን ነው ስበኩ ያለው፣ የእግዚአብሔር መንግስት ማለት ነው። ቀርበው ለነበሩትም ሰላምና የምስራችን፣ ርቀውም ለነበሩት ሰላምና የምስራችን ነው ሰበከላቸው ብሎ የሚለው፣ ቀርበውና ርቀው ብሎ የሚለውን ምንድን ነው ብለህ ብትል፣ ቀርበው ማለት አንድም እግሩ ስር ተቀምጠው፣ ርቀው ማለት ደግሞ አንድም ኢየሩሳሌም ላይ ብሎ ሊል ይችል ይሆናል። ይሄ ምንም የማያውቅ ማለት ነው። ቁጭ በልና መጽሐፍ ቅዱስን አንብብ። በደብተር ጽፌ ያለው ምናምን ብለህ ትላለህ እንዴ? በደብተር የጻፈ፣ ማቴዎስን ሙሉ በሙሉ ያጠና፣ ወንጌሉን ሙሉ በሙሉ ያጠና፣ ጌታችን የቱ ጋር እንዳዘዛቸው፣ የቱ ጋር ማለት ሂዱ እንዳላቸው፣ ሂዱ አላቸው፣ አዘዛቸው፣ ሂዱም አላቸው ይላል። ሂዱም አላቸው አዘዛቸውም ይላል። በመጀመሪያ ወደ እስራኤል ቤት የኢየሩሳሌም ከተማ ላይ ወንጌልን የሰበኩት። ቀጥሎስ እሱ አያውቀውም። ጁዲያም ሰማርያም ሄደው ወንጌልን የሰበኩት። ወንጌላዊ ፊልጶስም ሄዶ ለሰማርያ ሰዎች በመጀመሪያ ጥምቀት ወሳኝ ነውና ዋናው ጥምቀት ነው። ልብሳችሁን አውልቁ፣ ውሃ አዘጋጁልኝ፣ በሉ ገንዳው ሙሉት፣ ወይ ወደ ወንዝ ወደ ዮርዳኖስ እንሂድ፣ እዛ ትጠመቃላችሁ። መጠመቂያ ልብሳችሁን ይዛችሁ ነው። ዋናው ጥምቀት ነው ብሎ ወንጌላዊው ፊልጶስ ሰማርያ ሲሄድ እንዲህ አላለም። ታዲያ ምንድን ነው ያደረገው ወንጌላዊ ፊልጶስ? ወደ ሰማርያ ሰዎች ሰሜኑ ክፍል እስራኤልም ላይ ሲሄድ ምንድን ነው ያደረገው? ወንጌልን የሰበከው። ወንጌል ሲሰብክ የሰማርያ ሰዎች ሰሙ። ከዛስ አመኑ። ከዛስ የሰማርያ ሰዎች ጌታ እንደተቀበሉ ሲያውቁ ከኢየሩሳሌም አዕማድ ከነበሩት ጴጥሮስና ዮሐንስ ሄዱ። እጃቸውን ጭነው ጸለዩላቸው። መንፈስ ቅዱስን ሁሉ ተቀበሉ። ኢትዮጵያዊ አጎታችንን ጃንደረባውን ለማግኘት በመንፈስ ተመርቶ ወደ ጋዛ ሰርጥ ሲሄድ አንድ ኢትዮጵያዊ ነህ አይደል? አዎ። የምታነበው ምንድን ነው? የነቢዩ ኢሳያስን መጽሐፍት ነው። Okay፣ ጥሩ ጥሩ ነው ያነበብከው። እሱን ተወው፣ ዝጋውና ዝጋው። የነቢዩ ኢሳያስን መጽሐፍ ዝጋው። ጥያቄም ቢኖርብህ ዝጋው። እሱ ዋና አይደለም። ዋናው ጥምቀት ነው። ጌታ በመጀመሪያ አጥምቁ ብሎ ነው የላከን እና ታቆሙ አንዴ ሰረገላውን፣ ውሃ ይኸው እዚህ አለ፣ ናግባ ብሎ ወደ ውሃ ውስጥ ብሎ አላለውም፣ አላለውም። ተረጋጋ። ይሄ የውሃ እናት ትውልድ፣ የውሃ እናት ሁሉ ከየት ጌታችን በመጀመሪያ ምን በሉ እንዳለ ሳታቅ ውሃ ውሃው ፍቱን ነው ጠጣው። Brother፣ ስለ ጥምቀት ከሆነ የምታወራው እኛ ጥምቀትን በደንብ አምነን የተጠመቀን ሰዎች ነን። ውሃ ባያችሁበት ጥምቀት ነው። ውሃ ማነው በእግዚአብሔር መንግስት ውስጥ ውሃ ጥምቀት ቀዳሚ ነው ብላችሁ የምትሉ ነውረኛ ትውልድ ሁሉ፣ የእግዚአብሔርን ቃል የማታውቁ፣ በሙላት የማትረዱ፣ በእግዚአብሔር መንግስት ውስጥ ጥምቀት ቀዳሚ ነው ብሎ ያለ ሐዋርያ የለም። ጥምቀትንም ቀዳሚ ያደረገ ሐዋርያ የለም። ጌታችንም ዋናው ከጥምቀት ነውና ስትሄዱ ባካችሁ አይሁድን የሚሆን አሕዛብ ሰውን ሁሉ ስታገኙ እየያዛችሁ እያነቃችሁ ውሃ ውስጥ ጨምሩ። ከዛ በኋላ ታስተምሯቸዋላችሁ አላለም። አራት ነጥብ። አላለም እኮ ነው ብዬ የምልህ፣ አላለም። ታዲያ ሐዋርያቱን ያላቸው እንዳላቸው ነው። ለኢየሩሳሌም ሰዎች ወንጌልን የሰበኩት፣ ለሰማርያም ሰዎች ወንጌልን የሰበኩት። አለቀ። ጴጥሮስ ኢየሩሳሌም ከተማ ላይ ቆሞ ወንጌልን የሰበከው፣ አሕዛብ የተባለው ቆርኔሌዎስ ቤት ሄዶ ቤተሰቦቹና ጎረቤቶቹን ሰብስቦ ሲጠብቀው አስቀድማችሁ ከአፌ ቃሉን ትሰሙ ዘንድ ምን አረ no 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 ጴጥሮስ እሱን ተወው፣ እንደዛ አትበል። ኦርቶዶክሳውያን እዚህ እየታመሙ ነው። ዋናው ውሃ ነው። ለምን ጴጥሮስ ከውሃው አትጀምርም? የአሕዛብ የሆነው ቂሳሪያ ከተማ ላይ የነበረው እዛው ኢየሩሳሌም ማለት ነው። ቂሳሪያ የአሕዛብ ከተማ አይደለም፣ የእስራኤል ከተማ ነው። ከቀርሜሎስ በታች ማለት ከካርሜል በታች ያለ የባህሩን ዳርቻ ተተግና የተሰራች ጥንታዊትም አሁንም ያለች ከተማ ናት። Okay፣ በቂሳሪያ የተቀመጠው የመቶ አለቃው ኢጣሊቅ የተባለው ቆርኔሌዎስ ቤት ተልኮ ሲሄድ መንፈስ ሳትጠራጠር ሂድ ተከተላቸው ብሎት ከዛስ የምትድንበትን ነገር ይነግርሃል ነው ያለው። በመጀመሪያ ይነግርሃል ነው ያለው እኮ መልአኩ። ዳር ያዝልኝ እንጂ አንተዬ ስርዓት የላችሁም እንዴ? የምትድንበትን ነገር ይነግርሃል። መልአኩ እኮ ነው ለቆርኔሌዎስ ያለው፣ ይነግርሃል። ከዛ ከእግዚአብሔር የታዘዝከውን ሁሉ እንድንሰማ በዚህ ያለን ይኸው ቤተሰቦቼን ብቻ አይደለም ጎረቤቶቼን ሰብስቤ አለው። በመምጣትም መልካም አድርገሃል። ስለዚህ የምታሰማንን ነገር መልአኩ ይነግርሃል ብሎኛል። በል አስጠርቻለሁ፣ መጥተሃል። እኔም ቤተሰቦችን ሰብስቤያለሁ፣ ጎረቤትን ሁሉ ጨምሬ ቁጭ ብለናል። እባክህ ከጌታ የታዘዝከውን ንገረን። ለጴጥሮስ ማና ባዩ ቆርኔሌዎስ። ቆርኔሌዎስ ማን ነው? አሕዛብ። የቱ ጋ እኔ እኮ ብኩን ትውልድ የቱ ጋ ነው አሕዛብን ከውሃ ጀምሩ ብሎ ያለው? የቱ ጋ ነው ለኢየሩሳሌም ለእስራኤል ሰዎች ወንጌል ሳትሰብኩ ከጥምቀት ከውሃ ጀምሩ ብሎ ያለው? የለም እኮ አልኩ። ይነስርሃል አልኩ፣ ይነስርሃል። በአፍንጫ ደም እስኪንጠባጠብ ድረስ ይነስርሃል። አንድ ቦታ አታመጡ። የለም። ሁሉም አሕዛብን ቤት ሲገቡ ቆርኔሌዎስ ቤት ስብከተ ወንጌል ልክ እዛ ኢየሩሳሌም ላይ እንደሰብከው ነው የጀመረው። ግልጽ እኮ ነው፣ ግልጽ ነው። ምን ይሻላል ብለህ ከማለት ብንሄድ ይሻለናል ብሎ እንዳለው እንደዛ ልጅ ብትሄድ ይሻላል። ቤቴን እከፍታለሁ ብለህ ትላለህ። ምን የሚከፈት ቤት አለና ትኩሱን ድንች አላለም ያለው ልጠበላው ልጠብላው ድፋባቸው። እሺ ደግሞ ትኩስ ድንች አንተን ብሎ ትኩስ ድንች ሲባል ሰምተሃል ማለት ይሄ ማለት ትኩስ ድንች እኮ ማለት መልስ ያጣ ጉዳይ ሆኖ ከቦታ ቦታ የሚንከራተት ማለት ነው። ከሚራክል ወደ ዳግዬ፣ ከዳግዬ ወደ አብነት፣ አብነት ደግሞ ለሆሲ እንትን ኦልትራፎርድ ላይ ያለ ተጫዋች ይመስል እንትና ለእንትና አቀበለው፣ እንትና ደግሞ በዚህኛው ጋር እንደዚህ አሾለከለት ምናምን ነገር እንደሚባል ትኩስ ድንች ትላለህ። አንተ ጋር ይኸውልህ ቀዝቀዝ ያለ ቀዝቀዝ ያለ ራሱ ድንቹ ቆዳ አንዳንዱ ቆዳ ከመጣበቁ የተነሳ አንዳንድ ድንች እኮ ስትልጠው ወዲያውኑ ግሽልጥ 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 እያለ ይሄድላል። ስፒር ጋር ያለ ወንጌል ብልሃት ትለው ምን አይገሸለጥ ተጣብቆ ማቴዎስ 28 ላይ ጀምርልሃል። ምዕራፍ 10 ጋር አትሄዱብኝ ይላል። ማቴዎስ ምዕራፍ 10 ጋር ሲሄድ ለጠቀህ እኮ አንተ ብሉይ ኪዳን ላይ ልትሄድ ነው ይለኛል። እንዴ ይህን ሁሉ ምንድን ነው ወገኖቼ? ምንድን ነው የነፈሰባችሁ? ምንድን ነው የሆነማ የገባ ነገር አለ አበሻው ጋር ካልሆነ በስተቀር ማቴዎስ 10 ላይ አትሄድብኝ ትላለህ እንዴ? ስለዚህ በኢየሩሳሌም ለነበሩትም ስብከተ ወንጌል ነው የቀደመው። ከማጥመቃቸው በፊት የኢየሩሳሌምን ሰዎች ከማጥመቃቸው በፊት ስብከተ ወንጌል ነው የጀመረው። የመጀመሪያው ስብከተ ወንጌል የቱ ጋ ነው? ጥምቀትን ከማጥመቃቸው በፊት የሰበኩት ስብከተ ወንጌል በማቴዎስ 10 ቁጥር 7 መሰረት ሲሄዱ ድውያንን እንዲያስወጡ አንዴ ሁለት ሁለት አድርጎ ልኳቸዋል። አጋንንት በስምህ ታዘዘልን ብለው ያሉት ማለት ነው። ከዛ በኋላ ግን የሙታንን ትንሣኤ በኢየሱስ ክርስቶስ በማመን ንስሐና የኃጢአት ይቅርታቸውን እንዲያገኙ በኢየሱስ ክርስቶስ እንዲጠመቁ ንስሐ እንዲገቡ ጴጥሮስ የሰበከው ምንድን ነው? የት ነው? የሐዋርያት ሥራ መጽሐፍ ምዕራፍ 2 ከቁጥር 22 ጀምሮ ነዋ የጀመረው ስብከተ ወንጌል። እዛ ሰበከ። እናንተ የሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ይገለጥም ዘንድ ሰጠው እያለ ማለት ነው። እና ይሄን በሰሙ ጊዜ ልባቸው ተነካ ይላል። ልባቸው የተነካ ሰዎች አመኑ ማለት ነው። ከዛ ነው ተጠመቁ ብሎ ያለው። ቆርኔሌዎስም ቤት አሕዛቡን ቤት ሲሄድ ያንን ያደረገው በመጀመሪያ ስብከት ነው የሰበከው። አንድም ሐዋርያ ቅድም ወንድሞች እየተናገሩ ነው። የመጨረሻ ይሄ ነው፣ ለወንድሞች ልስጥ። አንድም ሐዋርያ ስብከት ሳይሰብኩ ጥምቀትን ያጠመቀ ከጴጥሮስ እስከ ጳውሎስ okay፣ ወደ አሕዛብ ሁሉ እየሄዱ እንግዲህ ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ይላል ቅዱስ ጳውሎስ ገላትያ መልእክት መጽሐፍ ምዕራፍ 2 ላይ ለእኔም ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቷል ይላል። በቃ እነዚህ ሁለት አባቶችን የምታገኘው ብዙ ቦታ ላይ ኢየሩሳሌም ከተማን ስታስብ የእስራኤልን ስታስብ ሌሎቹ የሉም ብዬ ባልልህም እነዚህ አባቶች ናቸው የምታገኛቸው፣ ጳውሎስና ጴጥሮስ ማለት ነው። ወንጌል ስብከትን ቀዳሚ ያላደረገ የምስራቹን ቃል መስበክን ቀዳሚ ያላደረገ ጥምቀት ቃቃ ጨዋታ ይባላል። የውሃ ማንቦጫረቅ ስርዓት ይባላል።
ጌታ አላዘዘም። ስበኩ ነው ያለው። በመጀመሪያ ስበኩ፣ የምስራቹን ቃል ስበኩ፣ የእግዚአብሔርን መንግስት ስበኩ፣ የእግዚአብሔር መንግስት ወደ እናንተ ቀርባለች ብላችሁ ስበኩ ነው ያለው። የእግዚአብሔርን መንግስት ስበኩ፣ በኢየሱስ ክርስቶስ በማመን የሚገኘውን ንስሐና የኃጢአትን ይቅርታ ስበኩ። ምክንያቱም ሕይወትና አለመጥፋት በሱ በኩል ስለሆነ ማለት ነው። ከሰበኩ በኋላ ሰዎች ሰሙ። ለሰሙት ነገር respond አደረጉ። እምነት ማለት ነው። አመኑ። እዛ ያመኑትንም አጥምቁ ነው ያለው። በቃ እንደዛ ነው የተደረገው። የማርቆስ ወንጌል መጽሐፍ ምዕራፍ 16 ከቁጥር 15 ጀምሮ ያለውና የማቴዎስ 28 ተመሳሳይ የሆነ ነው። ስለዚህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ካለ ማቴዎስ 16 15 ላይ አሃ ታዲያ ያኛውን የማርቆስ 16ን የሰጠው ትእዛዝ ጌታ አይደል? አዎ። እና ሌላ ሁለተኛ ትእዛዝ ሰጥቶ ነው እንደ ማቴዎስ 28 ላይ ያለው የተጻፈው? ያንኑ ትእዛዝ ማርቆስ ሲጽፈውና ማቴዎስ ሲጽፈው ባጻጻፉበት ቅድመ ተከተል ባስቀመጡበት፣ አይ ማቴዎስ ከዋናው ከጥምቀት ነው የሚጀምረው ብሎ ማርቆስ ደግሞ የለም በመጀመሪያ ማቴዎስ ያለውን እንዳትሰሙ እኔ ያልኳችሁን ስሙ የእኔ ቀዳሚ ወንጌል ነውና ብሎ የኔ ነው ተከታይ ማድረግ ያለባችሁ ብሎ እንዲህ አይነት ነገር አላደረግም፣ አላደረጉም እንደዛ።
እስኪ ለምን እነሱ አጥምቀው ከዛ በኋላ አስተምረው አያሳዩንም? እስኪ ማለት ይህንን ነገር አርገው ያሳዩን። እስኪ ሞክሩት። እስኪ ይህንን ሄዳችሁ አሕዛብን አጥምቃችሁ አስተምራችሁ እስኪ ሞክሩትና ከዛ practically ያሳዩን። እውነት ማድረግ ይቻላል ይህን ነገር በምድራችን ላይ በዓለማችን ላይ አንድን ሰው አጥምቄ አስተምርሃለሁ ብለህ እስኪ ጫፉን ንካውና ከዛ ንገረን። ወንጌል ነው ብለን እናስብና ማለት ነው። አሁን ያላችሁት እንደው ቅደም ተከተሉ እንደዛ ነው ብለን እናስብና እስኪ አርጋችሁ አሳዩን። እስኪ እንደው practical ያሳዩ፣ ወሬ ብቻ አይደለም። ያኔ ምን እንደሚከተል ታዩታለች። ምን ያህል እንዳዛባችሁ ተፈጥሮም ሰውም ወንጌል የምትሰብኩትም አሕዛብም የሚመልስላችሁን መልስ ታዩታላችሁ። ከዛ በኋላ thank you የሚቀጥል።
በድንጋይም በበትርም በገጀራም ነው የሚላቸው። ሰውየውን ሳያምን እኮ ማስገደድ ይባላል።
ዳጊ ኤርሚ
አዎ።
ኧረ ኤርሚ አናግሩና ገብተናል እኮ ኤርሚ፣ ሰላም ናችሁ?
በነገራችን ላይ ራሱ
እንኳን ገባሽ። ቁጭ በይ።
እሺ ጥሩዬ ቆይ ቆይ አንዴ።
ቁጭ በይ።
አይ እኔ ተረኛ ዳጊ።
በነገራችን ላይ
እሺ mute አድርጌ ቁጭ በይ።
ቆይ ታወሪያለሽ ታወሪያለሽ።
አሁን ገብተሽ እሺ፣ ሚራክል።
ኤርሚ ቅድም እኮ ጠይቀነዋል እኮ ታደርገዋለህ ወይ is that applicable ስንለው እኮ no, no, no አይደለም አለ። ስለዚህ ኢየሱስ ክርስቶስ ያስተማረው አይ አስቀድማችሁ አጥምቁ ማለት ነው ብሎ ከተከራከረ apply አድርጎ ማሳየት ነው አይደለ? እሱ ማያደርገውን ለእኛ ለምን ይነግረናል? ወይንም የእሱ ቤተክርስቲያን ማታረገውን ነገር ኢየሱስ ብሎ ነበረ ግን አናረገውም። ምን አይነት ትምህርት ነው ወገኖች? እንዴ ቤተ ክርስቲያን እኮ ከመጽሐፍ ቅዱስ በላይ ናት የሚለው ችግሩ እዚህ ጋ ነው እኮ። አሁን ማለት ኢየሱስ ብልም እንኳን እኛ አናረገውም እንደፈለግን እናረጋለን ብሏል። ልክ ነው። አስቀድማችሁ አጥምቁ ብሏል እያለ እየተከራከረ አንተ ታደርገዋለህ ወይ? Next ያደረገ እንደዚህ ያደረገ ሐዋርያ አለ ወይ? ደቀ መዝሙር አለ ወይ? Okay፣ ቤተክርስቲያንስ ታደርገዋለህ ወይ? ኧረ አታደርገውም። ስለዚህ አንተ ማታረገውን፣ ቤተክርስቲያን ማታረገውን፣ ሐዋርያቶች ያላደረጉትን፣ አንድም ሰው ያላደረገውን እኛን አድርጉ ምትለን በምን ሂሳብ ነው ታዲያ? Fair እኮ አይደለም። በነገራችን ላይ ዳጌ ጥሩ ነገር ነው አድርጎ ያሳየን። ሌላው ቅድም ኤርሚ የሄደበትን መንገድ ስለሚያውቅ ነው። በነገራችን ላይ በጣም የሚገርም approach ነው የሄድከው ኤርሚ። ያንን ስለማይወጣው ነው ወደ ሌላ መጠምዘዝ የጀመረው ማለት ነው። ምክንያቱም ኢየሱስ የሰጠው ተልእኮ አንድ ነው። በነገራችን ላይ ወንጌል ተገለጠ እንጂ ወንጌል ብሉይ ኪዳን ውስጥ ነበር እኮ። ወንጌል ተገለጠ። የወንጌል ፍጻሜው የሕግ ፍጻሜው ነው ክርስቶስ ኢየሱስ በስጋ ተገልጦ ሞተልን፣ በሶስተኛ ቀን ተነሳ እንጂ አብርሃም ወንጌልን ሰምቷል። ዳዊት እኮ ወንጌልን ሰምቷል፣ በወንጌል ያምናል። That means ስለ ኢየሱስ ስናገር እኮ ጌታ ጌታዬን ጠላቶችህን የእግር መቀመጫ እስኪያደርግ ድረስ በቀኜ ተቀመጥ አለው። እንዴት ሆኖ? ከሙታን ከተነሳ በኋላ ነው በቀኙ የተቀመጠው። ኢሳያስ እኮ ወንጌልን የሰበከው። ወንጌል ብሉይ ኪዳንም ነው አዲስ ኪዳንም ነው እንጂ ማቴዎስ ወንጌል 10ን ከፍቶ ኤርሚ እያነበበ እንዴ ወንጌል ነው ወይ ያስተማራቸው ማለት ምን ማለት ነው? ታዲያ ምንድን ነው ሰው ሲሰማ የነበረው? ኢየሱስ ሲያስተምር ስለሱ ስለሌላ ነገር ነው እየነገራቸው ያለው? ስጋዬን የሚበላ ደሜን የሚጠጣ ስል ምን እየነገራቸው ነው ታዲያ? ስለ ሞቱ አይደለ እንደ እየነገራቸው ያለው? ስለ መሰቀሉ አይደለ እንደ? ስለ ደሙን ስለ ማፍሰስ አይደለ? በእሱ እንዲያምኑ አይደለ እየነገራቸው ያለው? ወይስ አንድ ጊዜ የሆነ አጋንንት እንዲያወጡ ሌላ ጊዜ ደግሞ ወንጌል እንዲሰብኩ እንደዛ አይነት ዝብርቅርቅ ያለ ኢየሱስ ትእዛዝ ተልእኮም አልሰጠም። አንድ ነው የኢየሱስ ተልእኮ፣ ያም የእግዚአብሔር መንግስት። የእግዚአብሔር መንግስት ደግሞ ክርስቶስ ኢየሱስ ራሱ ነው። በመካከላችሁ ናት። ማን person ነው የኢየሱስ መንግስት። የሆነ ግዑዝ ነገር አይደለም፣ የሆነ ህንፃ አይደለም፣ የሆነ ከተማ አይደለም። ራሱ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው የእግዚአብሔር መንግስት። ስለዚህ ወንጌልን በዚህ መልኩ ማለት እኔ እንጃ ማቅለል፣ ማቃለል፣ ማወሳሰብ አይተገበርም ማለት ይሄ ተገቢ አይመስለኝም። መጽሐፉ የነገረን ግልጽ ነው። ያመነ የተጠመቀ ይድናል። በነገራችን ላይ ጥምቀት ያድናል አይልም። ያመነ የተጠመቀ ይድናል ነው የሚለው። እኛ ደግሞ አምነን ተጠምቀናል። ለምን? ያላመነ ሰው ስለማይጠመቅ። ከዚህ ውጭ የሆነ ወንጌል ልዩ ወንጌል ይባላል። የሐሰት ወንጌል ይባላል። ሐዋርያቶች፣ ነቢያቶች ያልሰበኩት ወንጌል ነው የሚባለው። ይሄን መሞገት ስለማይችል እኮ ነው አንዴ ወደ ሌላ ነገር ስገባ፣ አንዴ ወደ ማቴዎስ ወንጌል፣ አንዴ ወደ ማርቆስ ስለነበረው እኮ ላለመቀበል ራሱን ስላዘጋጀ ብቻ ነው። ስለዚህ ኑ ወደ ወንጌሉ ተመለሱ። መጽሐፍ ቅዱስ አንድ ነው። ክርስቶስ አንድ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ አንድ አምላክ ነው የምናመልከው። አንድ መጽሐፍ ነው ያለን። ከዚህ መጽሐፍ እውነት ውጭ የሚሰራ የትኛውም እውነት በመጽሐፉ ተወግዟል already። ምክንያቱም ሐዋርያው ያለው ምንድን ነው? በእግዚአብሔር እውቀት ላይ የሚነሳውን ማንኛውንም ከፍ ያለውን የሰውን ሀሳብ እናፈርሳለን ያለው መፍረስ አለበት። የሚፈርሰው ደግሞ በእውነተኛው መንፈስ በእግዚአብሔር ቃል እውነት ነው። ከዚህ ውጭ ያለውን እኛ አናውቀው። ሐዋርያቶች ያልሰበኩትን፣ ነቢያት ያልሰበኩትን፣ ቃሉ ያልነገረንን አድርጉ ይለናል። እሱ ግን አያደርግም። ስለዚህ ተመለሱ ወደ እውነቱ። ይሄ መልእክታችን ነው። ተባረኩልኝ።
ሚራክሌ ሁለት ወንጌል አላቸው ኦርቶዶክሶች ማለት ነው። አንደኛው የ social media ወንጌል ነው፣ እሱም አጥምቃቸው አስተምሮ የሚል፣ ሌላው ደግሞ መሬት ላይ የወረደ ወንጌል ደግሞ አጥምቀው አስተምረው የሚያጠምቁበት ማለት ነው። ስለዚህ እውነት አጥምቀው ማስተማርን ወንጌል ነው ካሉ walk the talk፣ ወሬ ማውራት ሳይሆን አርገኸው አሳየን ነው። አለበዚያ ይኸው በግልጽ ራሳቸውን expose እያደረጉ ነው ሁለት ወንጌል እንዳላቸው። በቃ thank you። ቀጥሎ ሌሎች አሉ።
ዳጊ ግን ልታስደበድባቸው ፈልጋል ማለት ነው። እሺ ጥሩዬ፣ ልታስደበድባቸው ልታስገድላቸው ፈልጋ ነው። ምክንያቱም አሁን እንዳልከው ቆይ እህቴ፣ አሁን እንዳልከው ሄደው ለአሕዛብ ከጥምቀት ቢጀምሩ ማንንም ማለት ነው ሰውን ሁሉ ብቻ ይዘው ወደ ውሃ ነው መሄድ ያለባቸው።
እንደምን ዋላችሁ?
እንዲያውም ሶስተኛው ዓለም ጦርነት በእነሱ የሚጀምር ይመስለኛል፣ አጥምቆ ማስተማር በሚለው ወንጌላቸው።
ጨፍጭፎ ጨፍጭፎ ነው የሚተዋቸው። ማንም ማንም አያደርጓትም። እንዳልከው አሁን ግራ የተጋባ ትውልድ ስለሆነ መጽሐፋቸው የሚለውን እንኳን አያምኑም። ቅድም እኮ እንዳለ ልክ አንተ ይህንን የአንድምታ ትርጓሜውን አምጥተህባቸው የማቴዎስ 28ን ቁጥር 19 ላይ ኦርቶዶክስ እንኳን ጥምቀት ይቀድማል ብላ አላሉም። በአንድምታቸው ትርጓሜ የማቴዎስ 28 19 ላይ ጥምቀት ነው የሚቀድመው ብላ አላስቀምጡትም ሊቃውንቱ። ትምህርት ነው የሚቀድመው ነው ያሉት። አለቀ። ንግግር ነው በማስተማር በመስበክ። ስለዚህ እንዳልከው ሊያሳዩን ከተገባ ከዚህ በኋላ ያሳዩን። እዛ እርግብግቢቱን በድንጋይ አንግሎ አንጎሉን አፍስሶ ሲደፋው ያያል ማለት ነው። ማሳየት ነው በተግባር። በስብከትና በትምህርት የጌታን ማዳንና አምላክነቱን በጎነቱን ሰው መሆኑን ሳትሰብክ ሰውየው ሳይሰማ ሰምቶ አመዛዝኖ እንዲቀበል እድል ሳትሰጠው አይ ጥምቀት ነው የሚጀምረው፣ እኔ ከአንተ ጋር ስዳረቅ አልውልም፣ ለአንተ ወንጌል አይደለም የሚያስፈልግህ፣ ለአንተ የሚያስፈልግህ ጥምቀት ነው ብለህ እያነቅክ እስኪ ሞክር። እውነቴን ነው የምልህ፣ ወይ በድንጋይ ወይ በበትር ወይ በሰይፍ አንገቱን ቆርጦ ይጥለዋል። እና እንዳልከው ያው ሶስተኛ የዓለም ጦርነት ሊነሳም ይችላል ማለት ነው። አድርጉት። ኦርቶዶክሳውያን ለእናንተ ምን ይሳናችኋል? ሰውን ሁሉ እየያዛችሁ ውሃ ውስጥ ጨምሩ። ዋናው ጥምቀት ነው። ዋናው ወንጌል አይደለም። ዋናው ስብከት አይደለም። ዋናው ትምህርት አይደለም። ዋናው ውሃ ነው። ከውሃ ነው የምንጀምረው። እኛ ከእናታችን ማህፀን ስንወጣ ውሃ ውስጥ ነው የጀመርነው። የእኛ ክርስትና ከውሃ ነው የጀመረው፣ ከስብከት አይደለም፣ ከጥምቀት አይደለም፣ ከስብከት አይደለም፣ ከእምነት አይደለም። የእኛ ክርስትና ከእናታችን ማህፀን ወጣን፣ ውሃ ውስጥ ገባን። በውሃ ነው የጀመረው። ከውሃ ነው የተወለድነው። አንተም እንደዚሁ ከውሃ ልትወለድ ይገባል። ስብከት የሚባል አይሰራም። ስብከት የጴንጤዎች ነው። ስብከት የሐዋርያቱ ነው። እኛ ቤት ግን ቀልድ የለም። ዋናው ውሃ ነው። ናግባ ያላችሁ ቀጥሉ እና እኔ live ስርጭት አስተላልፈዋለሁ። እናንተ እንደዛ ስታደርጉ እዛ ግን ያው ለሬሳ መጠቅለያ ኬሻ ነገር ይዘህ እንድትሄድ ግን እመክርሃለሁ። ይህን ልታደርጉ ስትወጡ ማለት ነው። ሴቶቹም ሁሉ ጭምር ማለት ነው። እዛም እመቤቴ ድረሽ ተክልዬ ድረስ የሚባል ነገር የለም። እና ይሄን ነው የምንለው። እሺ ጥሩዬ።
ደህና ዋላችሁ? ሰላም ናችሁ? እንዴት ናችሁ?
እንደምታየው ነው አለን። ጌታ ይመስገን ሰላም ነን።
እንትን ውሃ ያው ጸበል እንዳልልህ አንተ ውሃ በማር አድርገህ የሆነ ለብ ያለ ውሃ ጠጣ ለጉሮሮ። እውነቴን ነው ግን ይሄ ውሸቴን አይደለም።
ለብ ያለ ውሃ።
እውነት በማር አድርገህ ጠጣ ለጉሮሮ።
አየህ አሁን ይሄ ከእህትነት የተነሳ ኦርቶዶክስ እህቴ ጥሩዬ ቆንጅዬ ትእዛዝ ሰጠችኝ።
ይሰማል ድምጼ?
አዎ ይሰማል። ቆንጅዬ ትእዛዝ ሰጠችኝ።
እንደ እንደዚህማ በቀላሉ ተዘርፋችሁን ብንማ ሳናስመልስ እናንተን አይቀርም።
ለምንድን ነው አሁን ለጉሮሮ ጠጣ?
ትመለሳላችሁ፣ ትመጣላችሁ።
የት ነው የምንመጣው?
ተዘርፈናል እህት ወንድሞቻችን፣ ትመጣላችሁ ወደ ቀድሞ ቤታችሁ። እና አሁን እሺ ቸኩያለሁ። ለማንኛውም ወደ መልሱ።
ምን እንደምትመልሽልን?
ድምጼ ይሰማል?
ጥሩዬ?
የአምላኬ የጌታዬ የመድኃኒቴ የኢየሱስ ክርስቶስን ቃል ነው የምመልሰው።
ቆይ አንዴ። እሺ ኤፊ ምን ነበር ያዘሽው? ታች ኤፌሶን የእሷ ይኸው ውሃ እያፈላው ነው በማር ጠጣ ብላ ስላለችኝ። ኤፌሶን ያንቺን አላየሁትም።
በማሩ አረ ስሜን ደግሞ አይጻፉ ኤርሚ፣ በእናትህ እኔ አልፈልግም። ይኸው የሀገር ስሜን እየጻፉ ነው ታች።
የጻፉታ ኧረ ስምሽ አያማልልም እንዴ አንቺ ሰው?
ኤርሚ እኔ እንደውም የሚገርም አሁን ግማሽ ሰከንድ baby please፣ ግማሽ ሰከንድ።
ኤፌሶንማ ትኩስ ነገር ውሰድ ነው ያለችው።
Thank you ኤፊ፣ ተባረኪ ኤፌሶን። እሺ ዝንጅብል በሎሚ እንግዲህ አከታት እየጠጣለሁ ነው።
ይሄ እውነት ነው ግን ኤርሚ እውነት ለብ ያለ ውሃ አድርገህ ሎሚ፣ ዝንጅብል አድርገህ የምር ማር አድርገህ ውሰድበት። አሁን ወደ መልሱ።
እሺ።
ጥምቀት ያድናል። ከዛ በፊት ግን ዛሬ ትምህርት ሃይማኖት እኔ ቤት አለ፣ መታችሁ ተማሩ። ለሁላችሁም እሺ።
ወገኖች እንዳትሄዱ አላመነችበትም። ትምህርት ሃይማኖት ተማሩ ብላ ቀጥላ ምንድን ነው ያለችው? ማላገጥ ነው የያዘችው። ኑና
እሺ አይ ወደ መልሱ ኤርሚ አዳምጠኝ። ማርቆስ 16 16። ይሰማል።
ኑና ትምህርት ተማሩ ብሎ ማስታወቂያ የሚሰራ ሰው እያላገጠ ነው ማስታወቂያ።
ይሰማል።
እሺ ጥምቀት ያድናል ነዋ ጥያቄያችሁ።
አዎ።
ድብን አድርጎ ያድናል። ምክንያቱም የጌታ የመድኃኒቴ የኢየሱስ ክርስቶስ ቃል ነው። ቃሉ ደግሞ የተናገረው እውነት ነው። እውነት እኔ እውነትም መንገድም እውነትም እኔ ነኝ ብሏል። ስለዚህ እኔ የማመልከው አምላክ እውነት ነው የሚናገረው። ስለዚህ ያድናል። ወደ ጥቅስ ሲሄድልህ ያው ማርቆስ ታውቀዋለህ ኤርሚ፣ ላንተ አዲስ አይደለም። ሰውን ሁሉ ነው የሚለው። ስለዚህ እዚህ ጋር ሴት፣ ወንድ፣ ሕፃን፣ አዋቂ አይልም። So ለዛ ምላሽ ነው። ከዛ ወደ ሐዋርያት ስራ ላይ እንሂድ። የሐዋርያት ስራ ግን አውጣው፣ አንተ ነህ የምታነብልኝ።
እኔ
አንተ ነህ ኤርሚ፣ ያንተ እኮ ድምፅ ደስ ይላል ወንጌልና እስኪ አውጣው።
ድሮ ጸበል ይፈውሳል ሲባል ነበር። አሁን
የሐዋርያት ስራ ምዕራፍ 2 37።
የማርቆስን ጠቅሰሽ እንዴት ነው
አይ ይሄኛው more ለአንተ ይሆናል ብዬ ነው። ምዕራፍ 2 ከቁጥር 38 አውጣ።
እኔ መጽሐፍ ቅዱስ የለኝም። እኔ አንዳች ነገር ማወቅ አንድ አዎ።
እሺ እኔ ላንብብልህ፣ አዳምጥ አዳምጥ።
ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁ ይሰረይላችኋል፣ የመንፈስ ቅዱስንም ጸጋ ትቀበላላችሁ። ተስፋው ለእናንተና ለልጆቻችሁ እግዚአብሔር አምላካችንም ለሚጠራቸው እርሱ ርቀው ለነበሩት፣ ይቅርታ፣ ለሚጠራቸው ርቀው ለነበሩት ነውና ይላል። ለእናንተም ለልጆቻችሁም ይላል። ስለዚህ እዚህ ጋር አሁን ሕፃን፣ አዋቂ፣ ሴት፣ ወንድ አይልም። እዛ ማርቆስ ጋር የሚያነበብኩት ለሰው ሁሉ ነው የሚለው። ስለዚህ እድሜ፣ ጾታ
ሩዬ ይሰማሻል?
አዎ ይሰማል።
እስቲ ከቁጥር 22 ጀምረሽ አንብቢው። አንቺ ቁጥር 38 ብቻ ነው ያነበብሽው። ከቁጥር 22 ጀምረሽ አንብቢ። ከ22 እስከ 28 አንብቢው።
ይህን ቃል ተቀብለሃል? መጀመሪያ የማርቆስን ወንጌል የማርቆስን ግን ተቀብለሃል ኤርሚ?
አቤቱ ጌታዬ ሆይ ራራልኝ እባክህ፣ ለእኔ ብቻ ምሕረትን አድርግ፣
አሜን። ይራራልህ። እውነት ነው። ከኔ ጋር ስታወራ ኤርሚ ይራራልህ።
ምሕረትን አድርግልኝ ጌታዬ። ከቁጥር 22 ጀምሪ። የሐዋርያት ስራን ከቁጥር 22 ጀምሪ። 2:22።
እሺ፣ ግን መጀመሪያ የማርቆስን ተቀብለሃል? ማርቆስ
መቼ ቅድም ማርቆስን ጠቀሽውና ሐዋርያት ላይ ልሂድ አልሽኝ። ማርቆስን ተናገር ስልሽ
እሺ፣ ስለዚህ መጀመሪያ እሺ፣ ማርቆስን ተቀብለሃል አልተቀበልክም?
ማርቆስ
ወንድምነት ሩጫ ሩጫ ከሆነ ምንድን ነው?
እኔ
አንድ ቦታ ላይ ያዥ እህትየው።
ቤቱ ስርዓት የለውም እንደ እኔ ከኤርሚ ጋር ነው እያወራ ያለሁት። ይቅርታ ሌላ ሳይግባ። እኔ ቤት ስትመጡ ያው በክብር አይደል የማስተናግዳችሁ። ስለዚህ አሁን እያወራ ያለሁት ከኤርሚ ጋር ነው። ኤርሚ ተቀብለዋል ማርቆስ 16:16?
አሁን ያነበብሽው የትኛውን ክፍል ነው?
እሺ ማርቆስን ላንብብልህ መጀመሪያ።
No, አሁን ያነበብሽው የትኛውን ክፍል ነው ያልኩሽ።
ሐዋርያት ስራ ምዕራፍ 2 ነው።
እሱን ጨርሰን እሱን በደንብ አጉርሽኝና ከዛ ወደ
አይ መጀመሪያ የጌታ የመድኃኒቴ የኢየሱስ ክርስቶስ ቃል ይበልጣል። ይሄ እኮ የሐዋርያቶች ነው።
ታዲያ ለምን ቅድም ታዲያ ለምን ቅድም
መጀመሪያ እኮ ወንጌሉ ይቀድማል። ወንጌሉን ተቀበል። ከመልእክቱ በፊት ወንጌሉ ይቀድማል። ወንጌሉን ትቀበላለህ አትቀበልም?
ጌታዬ፣ ጌታዬ።
ኤርሚ መልስ እንጂ እንደ አንተ ጎበዝ እኮ ነህ።
ይህ ከዚህ ትውልድ ጋር ነው የምንግባባ ወንድሞችና እህቶቼ። ቅድም ማርቆስ 16 አለችኝ። ከዛ አድምጪ አድምጪ ጡርዬ አድምጪ please please።
እኮ እሱን ተቀብለሃል አልተቀበልክም? አጭር ጥያቄ እኮ ነው ኤርሚዬ።
ማርቆስ 16 አለችን። ማርቆስ 16ን አንብቢውና ተርጉሚ ብዬ ስላት no ሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ነው የሚሄደው ብላ
ውይ እንደሱ ተርጉሚ ስትለኝ እውነት አልሰማሁም። እውነት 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 እግዚአብሔር ምስክሬ ነው። እንደዛ ያልክ አልመሰለኝም። እኔ normally ያው ለአንተ አዲስ አይደለም አይነት ብዬ ነው።
በቃ ሁለቱንም ክፍል እንነጋገርበታለን። የሐዋርያት ሥራ መጽሐፍ ምዕራፍ 2 የጀመርሽውን
No, first የጌታዬ የአምላኬ የመድኃኒቴ ኢየሱስ ክርስቶስ ትእዛዝ ይበልጣል። ይሄን ትቀበላለህ አትቀበልም? ይሄን ካመንክ ነው መልእክት ጋር የሚሄደው።
Okay፣ የሐዋርያት ስራ የጌታ ቃል አይደለም እያለችን ነው እህታችን ማለት ነው።
ያ የሐዋርያት ቃል ነው። የሐዋርያት ያስተማሩት የሐዋርያት የቅዱስ ጳውሎስ መልእክት ነው።
የሐዋርያቱ ቃል
ያ ይሄ የጌታ የመድኃኒቴ የኢየሱስ ክርስቶስ ቃል በቃል በድምፁ በአንደበቱ ያስተማረው ነው። ያ መልእክት ነው። በሐዋርያቶች ላይ አድሮ የተናገረው ነው። ይሄኛው ግን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ በአንደበቱ እፍ ብሎ በፈጠረን በዛ አንደበቱ የተናገረው ቃል ነው።
ኧረ ኤፌሶን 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 Wait ቆይ አንዴ አንዴ ጥሩዬ አንዴ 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 ጥሩዬ ጥሩዬ please።
ይሄን ታምናለህ አታምንም? መጀመሪያ እሺ ወንድሜ ኤርሚ።
ኤፌሶን ነይና እህትሽን ሰብስበሽ ይዘሽልን ሂጂ። ነይና ግቢና ይዘሽልን ሂጂ። ወይ ንገሪያት ወይ ይዘሻት ሂጂ። ኤፌሶን ነይ ግቢና ውሰጃት እህትሽን። ሬሳችሁን ሰብስቡ እንደሚባል እህትሽን ሰብስበሽ ይዘሽ ሂጂ። ምንም ልንግባባ አልቻልንም።
እንዴ ለምን መመለስ ከበደ?
ምንድነው? ምን ብዬ እንዴት ብለሽ አንቺ እኮ በመጀመር ልታስ አንደኛ ሲጀምር የማቴዎስ የጌታዬ ትእዛዝ ነው ትይኛለሽ። ይሄኛውስ የቅዱስ ጳውሎስ ትእዛዝ ነው ትያለሽ።
የሐዋርያት የቅዱስ ጳውሎስ መልእክት ነው። ቅዱስ ጳውሎስ ያስተማረው ነው።
አረ ቅዱስ ጳውሎስ እዛ ጋር
ይሄ ደግሞ ጌታችን መድኃኒታችን ኢየሱስ በጣም ብዙ ልዩነት አለው። ወንጌልን ስትቀበል ነው እንትን መልእክት ጋር መልእክትን የምትቀበለው። ወንጌልን ሳታምን ነው እንዴ መልእክት ላይ የምትሄደው?
አረ ቅዱስ ጳውሎስን አሳየኝ። እሺ የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ እኔ እኮ
ይቅርታ ይቅርታ፣ የሐዋርያት ስራ ነው ያ ማለት በቃ ከሐዋርያቶቹ አንዱ የተጻፈው ጴጥሮስ ማለት ነው። ይኸውልህ ምን ያህል እንትን ግራ እንዳጋባው ያ ቅዱስ ጴጥሮስ ያስተማረው ትምህርት ነው።
ኤፌሶን አውሪ።
ያው ነው።
ኤፌሶን ጋር አውሪ።
ጴጥሮስም ቅዱስ ጳውሎስም አንድ ናቸው፣ ሐዋርያ ናቸው። አሁን እንድትመልስልኝ የምፈልገው የማርቆስ 16 16።
ጥሩዬ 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 ቆይ አንዴ አንዴ ጥሩዬ ጥሩዬ አንዴ ኤፌሶንን ስሚያት፣ ኦርቶዶክሳዊት እህት ናት።
አይ አልፈልግም። እኔ እያወራ ያለሁት ከአንተ ጋር ነው። I don't care።
አንዴ ጥሩዬ፣ አንዴ ጥሩዬ፣ አንዴ አንዴ።
ከአንቺ ጋር ማውራት አልፈልግም። ማውራት የምፈልገው ከኤርሚያስ ጋር ነው።
ኧረ ላወራሽ አይደለም። ተረጋጊ እናቴ ተረጋጊ። እንዴ
ይቅርታ መመለስ አትችልም ኤርሚ?
አይ ጳውሎስ አንዴ ጳውሎስም ሲናገር እኮ ከጌታ ሰምቼ ተናግሬያለሁ ይላል እንጂ ከራሱ አንዳች አይናገርም። ጳውሎስም ሆነ ሐዋርያቶችም ሌሎቹም
ይቅርታ ይቅርታ፣ ግን ከጳውሎስ መልእክት የጌታ የመድኃኒት የኢየሱስ ክርስቶስ ቃል ይበልጣል። ቃል በቃል እደግመዋለሁ፣ ይበልጣል።
እኮ እንደዛ
ለምን ኤርሚያስ ይህንን ራሱ በአንደበቷ አይመልስም? እውነት ነው፣ በእግዚአብሔር መንፈስ ቅዱስ ያስተማሩት ነው፣ ይሄን እናምናለሁ። ነገር ግን መጀመሪያ ማርቆስ 16 16ን ያምንበታል አያምንበትም? እሱን ካመነልኝ በኋላ ወደ ሐዋርያት ስራ እሄዳለሁ። በዚህ አጋጣሚ ኤፌሶን ከኤርሚ ጋር ነው ማውራት የምፈልገው እኔ።
እሺ ችግር የለውም።
ሌሎቻችሁ
እኔ ከማንም እኔ ስጀምር እኮ ስራ ላይ ያልኩሽ ግን ቆይ አንዴ አንዴ
አመሰግናለሁ። ይቅርታ Thank you በጣም የኔ ቆንጆ። ኤርሚ ይመልስልኛል። አሁን ኤርሚ ይመልስልኝ።
እንዴ ገብታለች። አውርታ ከወጣች ኤፊ ትወጣለች። በቃ ታውራ፣ አትከልከያት። ከእኔ ጋር ታወሪያለሽ። እሺ ግን ኤፊ ታውራ ከፈለገች አትከልከያት።
በቃ አንድ ሰከንድ ከገባው አይቀር አንድ ሰከንድ ወይ ደግሞ ነገር አንድ ሰከንድ እንትን ይላል። አይ የምር
ስለዚህ ለእኔ አትመልስልኝም ኤርሚ?
ከእሱ ጋር ታወሪያለሽ። አንዴ ሀሳብ ሰጥቼ ልውጣ ብቻ። ያው መጽሐፍ ቅዱስ ከራሳቸው ሐዋርያትም ቢሆኑ ነቢያትም ከራሳቸው ሰምቶ አይናገሩም።
የእግዚአብሔር መንፈስ ቅዱስ በእግዚአብሔር መንፈስ ቅዱስ ነው የተጻፈው። እኔ እናምናለሁ። ነገር ግን ያልኩት ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ይቀበላል አይቀበልም?
ኧረ ጥሩዬ እስኪ ተረጋጊ። ምን ነው ፍሬን የሌለው መኪና ሆንሽ እኮ። ኧረ ተረጋጊ።
እናንተ ናችሁ እንጂ ፍሬን የሌለው መኪና የሆናችሁት።
በኢየሱስ
ለምን መጀመሪያ ወንጌሉን አታምኑ?
እስካሁን እኮ እያወራሽ ያለሽው አንቺ ነሽ።
ለምን እዚህ ህዝብ ታሰናክላላችሁ?
Jesus።
ለምን ቃሉን አይመልስልኝም? ኤርሚያስ ለምን ቃል በቃል አይመልስልኝም? ይሄንን ቃል ታምናለህ አታምንም? አዎ አምናለሁ ይበል ወይ አላምንም ይበል። ከዛ ወደ ሐዋርያት ስራ ሄዳለሁ።
ምን ነው አጠፋሪስ በልተሻል እንጂ ብቻሽን አወራሽ እኮ።
አያችሁ አያችሁ አይደል? አሁን የምትናገረው አንተ ከመንፈስ ቅዱስ ወይስ ከሰይጣን? እግዚአብሔር ይቅር ይበልህ። እኔ እየተናገርኩት ያለሁት የአምላኬን የመድኃኒቴን የኢየሱስ ክርስቶስን ቃል ነው።
ተረጋጊ፣ ተረጋጊ አልን። ተረጋጊ፣ እስኪ ተረጋጊ።
የዚህን ቃል ደግሞ ይመልስልኝ።
Jesus፣ ወይ ጉድ! ሁሉም የእግዚአብሔር ቃል ነው። አለቀ።
ስለዚህ አንተ መመለስ የምትችል ከሆነ ስለዚህ በዚህ ቃል ታምናለህ አታምንም? መልስ።
በዚህ ቃል አምናለሁ፣ በዛ ቃል አላምንም የሚል ነገር የለም። ሁሉንም ቃል አምናለሁ፣ የእግዚአብሔር ቃል ነው።
አሁን ይሄንን ቃል ታምናለህ አታምንም? ጥያቄ።
እኔ ሙሉ መጽሐፍ ቅዱስን አምናለሁ፣ ቃሉን አምናለሁ።
ለሰው ሁሉ ነው የሚለው።
ለይቼ የማምነው ቃል የለም።
ስለዚህ እዚህ ጋር ሴት ወንድ፣ ህፃን፣ አዋቂ፣ ሽማግሌ የሚል የለም።
ጥሩዬ እየሰማሽ ነው?
በዚህ ቃል ታምናለህ አታምንም?
ጥሩዬ እህቴ እየሰማሽ ነው? እኔ ሙሉ ቃሉን አምናለሁ።
ይቅርታ እኔ ያንተ እህት አይደለሁም።
እሺ አንቺ የኔም እህት አትሁኚ፣ ችግር የለው። Jesus።
አብነት አንዴ ጡርዬ ለመነጋገር አይደለ የገባሽ ወጣሽ። በጣም እንትን ፈርጅ የሌለው ነገር ዝም ብለን አናርግ። በጣም እስካሁን እግዚአብሔርን ይኸው almost ወንድምነት አንድ ሰዓት ከምናምን ሆነ። አንዳችሁም አንድ እንደው ጠብ ያለ ነገር የተናገረ ሰው የለም። በጣም ነው የሚገርመው። ከወለተ ጀመርን፣ ወለተም 45 ደቂቃ ይኸው ማርቆስ 16 ላይ በቃ ይኸው ትንቅንቅ ብላ 16 16 ቃሉ ከ15 እንደማይጀምር አስመስላ 16ን አደከመችን አደከመችን። ስፒሮስም ገብቶ እንደ ወንድምነት እግዚአብሔር ዘመንን ይባርክ፣ አሞህም ድምፅህም ሳይሆንልህ patient ኡ ኖሮክ መጽሐፉን ከፍተክ እንደ ፈትፍተህ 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 እንትን ለማለት ሞከርክ። አንድ እንደው ጠብ ያለ ነገር ያወራው ነገር የለም። ለአንድ ሰዓት ሲሮጥ ወደዚህ ሲገባ ሌላ ቦታ ሲሄድ አምነዋለው አላምነውም ሲል ምንም በቃ ገብቶ መጽሐፉን ከፍቶ okay ጥምቀት ያድናል ምለው ለዚህ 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 ነው፣ በእንደዚህ በእንደዚህ እንደዚህ እንደዚህ ምክንያት ነው። አንድ ያለ የለም። ይኸው እህታችንም ገብታ እንዴ ነው በቃ እንዴ አታምነውም እንዴ ታምነዋለህ ነው ያዙኝ ልቀቁኝ። በጣም በጣም confuse ሆኛለሁ ዛሬ። በጣም በጣም የሚገርም ነገር ነው። ብቻ ወንድምነት good luck።
ተባረክ ታድዬ፣ ጸጋ ይብዛል። ወገኖች አቤኒ፣ ሚራክል፣ ዳግሻይ ተባረኩ። እናንተ ዘግይታችሁ ማነው ቆይታችሁ በጣም ብዙ ልታስረዷቸው ሞክራችኋል። ከሰማሁበት እንኳን ጊዜ ጀምሮ አቢኒና ሚራክል በብዙ ትዕግስት ሊያስረዱ፣ ዳጊ ደግሞ መጽሐፉን ከፍቶ ቢያሳይ መጽሐፉንም የሚያነብ የለም።
ወንድሞችንም ሊሰሙ አልቻለም። አሳይኝ እያለ miracle እየለመነው ነበር ስፒሮስን። ልክ እኔ ቅድም ያልኩትን እሱ ቀድሞ እየጠየቀው ነበር። ምን እያለ በቃ ወንጌል ሳይሰብክ ያጠመቀ ሐዋርያ አሳየን። የትኛውንም በግለሰብ ደረጃ ቤታቸው ውስጥ ወንጌል የተሰበከላቸውን እንደነ መቶ አለቃው ቆርኔሌዎስ አይነት ጎረቤቶቹና ቤተሰቦቹን ሰብስቦ ሐዋርያውን ቁጭ ብሎ ምንድን ነው ያለው? መልአኩ እንኳን እኮ ሲልከው መልአኩ ከኢዮጴ አስጠራው ጴጥሮስን ብሎ ሲለው የምትድንበትን ነገር ይነግርሃል የምትል ቃል አለች። አሃ በንግግር ነው ማለት ነው መዳን የሚገኘው። በምን አይነት ንግግር? ሰባኪዎች መጥተው በሚናገሩት ነው የሚናገሩት። ሰባኪዎቹ የተላኩት ሐዋርያ ስለማን ነበር የሚናገሩት? ያኔም ዛሬም ያሉት ስለማን የሚናገሩት? ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታ ይናገራሉ ማለት ይሰብካሉ ማለት ያስተምራሉ። ይህንን ቀዳሚ ሳያደርግ የሰበከ ሐዋርያ የለም። በቃ የለም። ቅድም ወንድሞች የሚያሉት ይህን ነው። የለም። ከየት እናምጣው? ወደ አሕዛብ ቤት የገባው ጴጥሮስ ከነጎረቤቶቹ ተሰብስቦ የጠበቀው ቆርኔሌዎስ በመጀመሪያ ከእግዚአብሔር ዘንድ የተላከውን ከጌታ የሆነውን እንድንሰማ በፊት አለን ያለው። ምን እያለው ንገረን ነው። መልአኩ የምትድንበትን ነገር ይነግርሃል ብሎኛል። በል አሁን ከንግግር ጀምር ነው ያለው። Okay ምንድን ነው ያለው እዚህ 10 ላይ? እሱ ልታደርገው የሚገባህን ነገር ይነግርሃል ነው ያለው። በ11ኛው ምዕራፍ ላይ ይሄንን ሲተርክ ወደ ኢየሩሳሌም ሄዶ መልአኩ ያለውን የምትድንበትን ነገር ይነግርሃል ብሎ አለኝ ይላል ቅዱስ ጴጥሮስ ማለት ነው። እዛ okay የምትድኑበትን ነገር ይነግርሃል አለኝ። Okay፣ ካሜራ ክፈተ ኤርሚያስ። አቤቱ ጌታዬ። ጴንጤ መጽሐፍ ቅዱስ ያነባል፣ መጽሐፍ ቅዱስ ያጠናል። ኦርቶዶክስ ውዳሴ ማርያም ያነባል። እንመጣና በቃ እንደዚህ ማይግባባ ሁለት ያው ምን አለው መልአኩ? ምን አለው? አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። ከዛ እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ቤት በእንግድነት ተቀምጧል። ከዛስ ልታደርገው የሚገባህን እርሱ ይነግርሃል ይነግርሃል። ሊያደርገው የተገባህን ነገር እሱ ይነግርሃል አለው። ይነግርሃል ንግግር ማለት ነው። ከነገረው በኋላ ነው የሚያደርገው። አሁን እኛ መጠየቅ አለብን። መልአኩ እንዳለው ጴጥሮስ መጥቶ፣ ጴጥሮስ ከኢዮጴ ተጠርቶ መጥቶ ቆርኔሌዎስን አግኝቶ ምንድን ነው ብሎ የነገረው? ዋና ውሃ ነው። በሉ ውሃ አዘጋጁ፣ ልብሳችሁን አውልቁ፣ ከትልቅ እስከ ትንሽ፣ ሴቶች በአንድ በኩል ሁኑ፣ ወንዶችም በአንድ በኩል፣ ውሃ ነው ዋና፣ ከውሃ ጀምሮ አለ አላለም። ይህን እኛን 11ኛው ምዕራፍ ላይ ቅዱስ ጴጥሮስ ሄዶ በኢየሩሳሌም ለነበሩት አባቶች ሲተርክላቸው ምን አለ? እዚህ ጋር ማለት ነው። መንፈስም ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ ይላል። የዛ የምዕራፍ 10ሩ ማለት ነው። ወንድሞች ሆይ ከእኔ ጋር መጡ፣ ማነው ወንድሞችም ከእኔ ጋር መጡ፣ በዚያም ሰው ቤት ገባን ይላል። በቆርኔሌዎስ ቤት። ከዛስ እርሱም ቆርኔሌዎስ መልአክ በቤቱ ቆሞ እንዳየና፣ መልአኩን ያየው ቆርኔሌዎስ ማለት ነው። ወደ ኢዮጴ ሰዎችን ልከህ ጴጥሮስ የተባለውን ስምዖንን አስመጣ። እርሱም አንተና የቤት ሰዎች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። የምታደርገውን ነገር ይነግርሃል አለው። እዚህ ደግሞ የምትድኑበትን ነገር ይነግርሃል አለው። Okay፣ ጴጥሮስ መጥቶ ምንድን ነው ያደረገው? በመጀመሪያ Okay። በነጋውም ምዕራፍ 10 ቁጥር 24 ወደ ቂሳሪያ ገቡ። ከኢዮጴ መጥተው ማለት ነው። ከቴል አቪቭ ወደ ቂሳሪያ ብዙ ርቀት የለውም፣ ግን ገቡ። ያኔ ትራንስፖርት የለም፣ በእግር ነው፣ ግን ቅርብ ነው። በሜዲትራኒያን ባህር ላይ ተከትመው የተሰሩ ከተሞች ናቸው። ኢዮጴም ቂሳሪያም ገቡ። ቆርኔሌዎስም ዘመዶቹና የቅርብ ወዳጆቹን በአንድነት ጠርቶ ይጠባበቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስን ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ደግሞ ሰው ነኝ አለው። ማን ብሎ አስነሳው። ከእርሱም ጋር እየተነጋገረ ገባ። ብዙዎች ተከማይተው አግኝቶ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይንም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ አለ። ጴጥሮስ አይሁዳዊ ነው። ቆርኔሌዎስ ከ Gentile ከአሕዛብ ወገን የሆነ ነው። ወደ ይሁዲነት እምነት እንደገባ የመጽሐፍ ቅዱስ ተማሪዎች ይናገራሉ። Okay፣ ግን ቢሆንም ዘሩ ከአሕዛብ ነው፣ እንዳልተፈቀደ ታውቃላችሁ። እኔ ግን እግዚአብሔር ማንንም ሰው እርኩስና የሚያጸይፍ ነው እንዳልል አሳየኝ ይላል። ያው ራእዩን ያሳየው ነው በተመስጦ የመጣበት በሸማ ተጠቅልሎ እግዚአብሔር የቀደሰውን አታርክስ፣ ተነሳና አርደህ ብላ የተባለው ይሄ ነው ማለት ነው። Okay። ስለዚህም ደግሞ ሳትጠራጠሩኝ ሳልከራከር መጣሁ ካለ በኋላ አሁንም በምን ምክንያት እንዳስመጣችሁኝ ብዬ እጠይቃችኋለሁ ብሎ አላቸው። አሁን ቆርኔሌዎስ የሚለውን ስማልኝ። ቆርኔሌዎስም እንግዲህ አለው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና፣ ቆርኔሌዎስ ሆይ፣ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትህ ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ፣ እርሱ በቁርበት ፋቂው በስምዖን ቤት በባህር አጠገብ በእንግድነት ተቀምጧል አለኝ። ስለዚህም ያን ጊዜ ወደ አንተ ላኩ፣ አንተም በመምጣትህ መልካም አድርገሃል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝኸውን ሁሉ እንድናደርግ ነው ብሎ የሚለው እንድንሰማ እኛ ሁላችን በእግዚአብሔር ፊት በዚህ አለን አለ። የምትድንበትን ነገር ይነግርሃል፣ የምታደርገውን ነገር ይነግርሃል ብሎታል። Okay፣ ጴጥሮስ መጣ። ቆርኔሌዎስም የሁላችን ተሰብስበን ፊት ቁጭ ብለናል። አንተ ከጌታ የታዘዝክ እንደሆንክ መልአክ ነግሮኛል። ስለዚህ ነው ሳልጠራጠር ሰዎችን ልኬ ያስመጣው እና የምትለንን ሁሉ ለመስማት በእግዚአብሔር ፊት አለን፣ ይኸው ቁጭ ብለናል። እዚህ ንገረን አለው። ጴጥሮስም አፉን ከፍቶ no, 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 no፣ ጴጥሮስም ገንዳ ውሃ ሙሉና ዋናው ጥምቀት ነውና አጠምቃችኋለሁ ብሎ አላቸው ይላል አይልም? አይልም። ጴጥሮስን አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅንም የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋለሁ ይላል። እውነት ነው፣ አስተውለሃል። ከዚያ ወደ ጴጥሮስ ወደሚሄድልህ የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህንን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ። አረ ጴጥሮስ ውሃ ነው ዋና ውሃ አፍጥን እንጂ ውሃውን፣ ይህን ምንድን ነው የምታወራው ብለህ ብትለው ሊወራ የሚገባው ጌታ ነዋ። አየህ፣ ሰላምና የምስራችን እየሰበከ ወደ እስራኤል ልጆች ላከ እያለ በማን? በኢየሱስ ክርስቶስም ሰላምን እየሰበከ። እንዴ፣ ኢየሱስ ከጥምቀት አልጀመረም እንዴ? አልጀመረም። ጥምቀትን አጥምቁ ብሎ አይደለም ያላቸው። የእሱ አገልግሎቱ በመጠመቅ ቢጀምርም ግን ሰዎች የእሱ ጥምቀት ለመዳን አይደለም፣ ኢየሱስ ለመዳን ነው የተጠመቀው ብለው እንደማይሉ ተስፋ እናደርጋለን መቼም ካላበዱ በስተቀር። ታዲያ ምንድነው መጥቶ የተናገረው ጴጥሮስ? እኛም በአይሁድ ሀገር በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን፣ እርሱንም በእንጨት ላይ ሰቅለው ገደሉት። ይሄ ነው ስብከት ማለት brother።
ይሄ ነው አየህ፣ የኢየሱስን ሞትና ትንሣኤውን ልትናገር ይገባል። ያው ሞቱን ሲናገር ይኸውልህ፣ እኛም በአይሁድ ሀገር በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ሞቱን ሲናገር ይልኝ፣ ትንሣኤውን ሲናገር ይልኝ፣ በሁለት ቁጥር ውስጥ ማለት ነው። እጥር ምጥን ጥንፍፍ ያለች የኢየሱስ ክርስቶስ ሞት በእንጨት ላይ ተሰቀለ፣ ገደሉት። ለሰው ልጆች በደልና ኃጢአት ሞተ ማለት ነው። ከዛስ እግዚአብሔር የሞትን ጣር አጥፍቶ በሶስተኛው ቀን አስነሳው፣ ትንሣኤውን ደግሞ እዚህ ጋር። ከዛስ ይህንን ነገር ደግሞ ሞቱና ትንሣኤውን ይህንም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ ለተመረጡ ምስክሮች ለሆነ ለእኛ ነው እንጂ ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛም ነን፣ ለሕዝብም እንድንሰብክ። ጴጥሮስ እንደዚያ ነበረ መጽሐፍ የነበረ በኦርቶዶክሳውያን ደስ እንዲሰኙ ስብከት ምናምን ትላለህ እንዲህ ጴጥሮስ ብለህ አትለውም መቼም። ለሕዝብ እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነው እርሱ እንደሆነ እንመሰክር ዘንድ አዘዘን። እንድንሰብክ እንድንመሰክር አዘዘን። ይህንን የሚናገረው ማን ነው? አሕዛብ የተባለው ቆርኔሌዎስ ቤት ገብቶ። ዋናው ጥምቀት አይደል እንዴ? ለምደው ጴጥሮስ ለምደው ግን ከጥምቀት ያልጀመረው? ይሄ ሁሉ ስብከት ሞቱን ትንሣኤውን አዘዘን እንሰብክ ዘንድ እንመሰክር ዘንድ እያለ ማለት ነው። ምስክርነት ቀዳሚ ነው። በእርግጥ ስብከት ለኦርቶዶክስ allergic ነው፣ በሕያው ጌታ ፊት ማለት ነው። አታምታታም ስለ brother ዬ፣ ስብከት ለኦርቶዶክስ allergic ነው። አይወዱም፣ አይወዱም፣ ይጠሉታል አልኩ። ግን ይኸውልህ በመጀመሪያ ለሕዝብ እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ፣ አቤት ጴጥሮስ፣ አቤት ጴጥሮስ፣ ጴንጤ ነው እንዴ ጴጥሮስ ግን አይመስላችሁ? የሙሉ ወንጌል ለዚህ የቃለ ሕይወት ምናምን ነገር አባል አይመስልም? በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ይመሰክራሉ። አረ ውሃውን አፍጥነው ጴጥሮስ፣ ጥምቀት ደከመን እኮ ብለው ሊሉ አልቻሉም። እነሱ እንስማ ነው ያሉት። ይህንንም ነገር ገና ሲናገሩ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። አሁንም ጥምቀት የለም እንዴ? የት አለ ጥምቀት? ዋናው ጥምቀት ነው። ጴጥሮስ ምንድነው ጥምቀት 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 ብለህ ብትለው ከጴጥሮስ ጋር የመጡትም ከተገረዙት ወገን የሆኑት ምዕመናን በአሕዛብ ሁሉ ላይ መንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖችም ሲናገሩ እግዚአብሔርም ሲያከብሩ ሰምተዋቸዋል። ልሳን በኦርቶዶክስ እኮ እንደዚህ በቃ አየህ። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን አረ እንደተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። አየህ፣ ጥምቀት ከየት በኋላ? በመጀመሪያ ከስብከት፣ ከዛ የመንፈስ ቅዱስ መውረድ፣ ከዛ የውሃ ጥምቀት። አሕዛብ ቤት ገብቶ ጴጥሮስ አፉን ከፍቶ ወንጌል እንጂ የሰበከው ውሃ አምጡልኝ ብሎ ከውሃ አልጀመረም። ዳር ያዝልኝ brother ዬ፣ ዳር ያዝ አልኩ። ዳር ያዝ፣ ካልሆነ ገለል እናደርጋለን ከጎዳና ላይ ፈቅ እናደርጋለን ማለት ነው። አባቶቻችን እንዲያ ብለው እንደተናገሩ ከጥምቀት ነው የጀመሩት ብለህ ብትል የቱ ጋ ነው የጀመሩት? ቆርኔሌዎስ ቤት የገባው ጴጥሮስ ንግግሩን ነው የጀመረው አፉን ከፍቶ እንመሰክር ዘንድ እንሰብክ ዘንድ አዘዘን እያለ ስብከት ነው የተቀደመው ማለት ነው። ስብከቱን ሲነግራቸው ቃለ እግዚአብሔርን ሰሙ። ቃሉን በሰሙት ላይ መንፈስ ቅዱስ ወረደ። ከዛ በውሃ እንዳይጠመቁ ማን ይከለክላቸዋል አለ። ማንም ማንም። ካመንክ በኋላ በመጀመሪያ ስብከተ ወንጌል እንሰብካለን። ከዛ ታምናለህ፣ respond ታደርጋለህ። ከዛ እናጠምቅሃለን። የሐዋርያቱ ትምህርት ያለው ጌታ ኢየሱስ ክርስቶስ ምስክሬ ነው። አምላኬ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ቄስ ስለነበርኩ፣ ዲያቆን ማለት ካህን ማለት ነው። እኔው ራሴ አጥማቂ ነበርኩ። በእነዚህ እጆቼ ስንቱን ሕፃናት አጥምቄያለሁ። Okay። አሁን ደግሞ ያኔ ተምሮ ቀዳሽ፣ አሁን ደግሞ በጸጋ ሰባኪ አድርጎኛል ጌታ። ስለዚህ በምንም አይነት መልኩ ስብከተ ወንጌልን ቀዳሚ ያላደረገ ጥምቀት ሐዋርያቱ አንድም ቦታ ላይ አድርገው አያውቁም፣ አድርገው አያውቁም። ጠጋችሁን ትይዛላችሁ ወንድሞቼ፣ እናቶች፣ አትቀልዱ። አንድም ቦታ ላይ። ስለዚህ ወንድሞቼ የተናገሩት በሙሉ ትክክል ነው እና ይህን ነው ብዬ የምለው ጸጋ ይብዛላችሁ። ያው የወንጌል ነገር ብሎ አላስችል ብሎኝ እንጂ ጉሮሮዬ እስኪድን አንድ 3 ቀን ምናምን ነገር እቀመጣለሁ ብዬ ነበር። ግን እንዲሁ እንግዲህ እንተላለቃታለን እንጂ ሌሊት ነው እኔ ጋ እና እንደ ድንገት ስነሳ ነው 3 ሰዓት ነበር። አሁን ገና በኢትዮጵያ ከሌሊቱ 10 ሰዓት ከ50 ደቂቃ እንደማለት ነው። ሊነጋ አንድ ሰዓት ከምናምን ነገር ይቀራል። ግን ደስ ብሎኛል ለመምጣቴ፣ ወንድሞቼም እዚህ ስላሉ ወገኖች ደስ ብሎኛል። ተባረኩ። ሚራክል እየቀጥሉ thank you።
ተባረክ እርምዬ፣ በጣም ደስ ብሎኝ ነው ስሰማክ የነበረው። ይህ ነው እውነተኛ ወንጌል። እንደውም ትንሽ እንደው ብታወራ ብዬ እዛው ክፍል ላይ አንድ ሰው just ቃሉን በሰሙት ሁሉ ላይ ነው መንፈስ ቅዱስ ወረደ የሚለው። So መንፈስ ቅዱስ ለምንድን ነው የሚወርደው? አንድ ሰው ህይወት ላይ መንፈስ ቅዱስ ሲወርድ ምንድን ነው የሚያደርገው የሚለውን ሌላ ጊዜም በስፋት ብትሄድበት ደስ ይለኛል። ምክንያቱም መንፈስ ቅዱስ በአንድ ሰው ህይወት ወርዶ ዝም ብሎ አይደለም የሚወርደው። አንደኛ regeneration ነው የሚሰጠው አይደለ? ዳግም ውልደትን ነው የሚሰጠው። ሁለተኛ ያትማል። ሶስተኛ ደግሞ የእግዚአብሔር ልጆች ስለመሆናቸው ሮሜ ምዕራፍ 8 ላይ ነው ያለው። የኤርሜ
ልክ ነው፣ ልክ ነው።
ደክሟል ሰው ሮሜ ምዕራፍ 8
ቁጥር 16 ላይ ልክ ነው። የእግዚአብሔር ልጆች መሆናችንን
የእግዚአብሔር ልጆች መሆናችንን that means convicts አንደኛ የመጀመሪያው በአማኞች ህይወት የሚያደርገው ኃጢአተኛ መሆናቸውንና አዳኝ እንደሚያስፈልጋቸው ይነግራቸዋል የእግዚአብሔር መንፈስ። Okay፣ ያጥባቸዋል። ሕዝቅኤል ምዕራፍ 36ን ማንበብ ትችላላችሁ ከ24 ጀምሮ ማለት ነው። አዲስ ህይወት፣ አዲስ ልብ ይሰጣቸዋል። የክርስቶስ ስለመሆናችን ማረጋገጫ ነው። አንድ ሰው መንፈስ ቅዱስን ተቀብሎ የሚጎለው ነገር የለም። አንድ ሰው መንፈስ ቅዱስን ተቀብሎ አልዳነም ካልክ መንፈስ ቅዱስን አታውቅም ማለት ነው አንተ። Okay፣ የሆነ ነገር ይጎለዋል። አይ መንፈስ ቅዱስን ተቀብሏል ግን የሆነ ነገር ይጎለዋል አትልም። Even ተጠምቀው እኮ መንፈስ ቅዱስን እንዲቀበሉ ሐዋርያቶች እኮ እጅ ጭኑ ነበር እኮ። ሰዎች እኮ ተጠምቀዋል፣ ግን ጥምቀት በቂ አይደለም። Okay፣ ያመነ ሰው ይጠመቃል፣ ግን ስለተጠመቀ አይደለም የሚድነው። አንድ ሰው መንፈስ ቅዱስን ስታተም ነው የሚድነው። ምክንያቱም መንፈስ ቅዱስ የእግዚአብሔር ልጆች ስለመሆናችን ማረጋገጫ፣ የርስታችን መያዣ ነው። አዲስ ሕይወት የሚሰጠን መንፈስ ቅዱስ ነው እና እነዚህ መንፈስ ቅዱስን የተቀበሉ፣ ወንጌልን የሰሙ፣ ክርስቶስን በልባቸው ያነገሱ ሰዎች ናቸው ቀጥሎ ወደ ጥምቀት የሚሄዱት ማለት ነው። ለዚህ እኮ ነው ሐዋርያ ጳውሎስ አሁን ኤርሚ እንዳለው የኤርሚን ቃል የተጠቀመ ይመስለኛል፣ ከዚህ ያላቸው ይመስለኛል የቆሮንቶስ ሰዎችን ማለት ነው። ምክንያቱም እነዚህ ሰዎች ልክ ዛሬ እንዳሉ አይነት ሰዎች ስብከታቸው ውሃ ውሃ ነው የሚለው። Okay፣ አንዳንዶቹ መገረዝን ነው፣ አንዳንዶቹ ውሃ ነው፣ አንዳንዶቹ በዓል ነው፣ አንዳንዶቹ ምግብ ነው። የተለያየ አይነት ነገር ነው የነበራቸው። ለምሳሌ ቆላሲያስን ስታነቡ ሰዎቹ ትኩረታቸው በዓላት ላይ ነው። ገላትያ ላይ ደግሞ ግርዘት ነው። ኤፌሶን የቆሮንቶስ ሰዎች ደግሞ ችግራቸው ውሃ ውሃ ነው የሚሉት። ስለዚህ ነው ሐዋርያው ጳውሎስ በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋዮስ በቀር ከእናንተ አንድም ስንኳ ስላላጠመቅሁ እግዚአብሔርን አመሰግናለሁ። እንዲህ ስፒሮስ ቢኖር ይህን ቢመልስልኝ ደስ ይለኝ ነበር። ስላላጠመቅሁ አመሰግናለሁ። ስለዚህ ቀድሞ ሄዶ አላጠመቀም ማለት ነው። ወይንም ዓላማው የጳውሎስ ዓላማ ሰዎችን ሄዶ ማጥመቅ የውሃ ጥምቀት መስጠት አይደለም ማለት ነው። እሱ ከሰበከላቸው በኋላ ይጠመቃሉ። በቃ ሰዎች already እንደኛ ማለት ነው ያመኑ፣ ልክ ጴጥሮስ እንዳለው እነዚህ ያመኑ፣ እነዚህ መንፈስ ቅዱስን የተቀበሉ፣ እነዚህ በአዲስ ቋንቋ መናገር የጀመሩ። በነገራችን ላይ ማርቆስ ወንጌል መጨረሻው ምዕራፍ ምንድን ነው የሚለው? ያመኑትን እንደዚህ ምልክቶች ይከተሏቸዋል።
ምን አይነት ምልክቶች? በአዲስ ቋንቋ ይናገራሉ። Okay፣ ስለማመናቸው አንዱ ማረጋገጫ ይሄ ነው። So ጳውሎስ እንደዚህ ነው እያለ ያለው፣ አታሽቃብጡ፣ ትኩረቴን ለመቀየር አትሞክሩ፣ ውሃ እንድሰብክ አታድርጉኝ፣ በዓል እንድሰብክ አታድርጉኝ፣ ስርዓት እንድሰብክ አታድርጉኝ፣ okay፣ ግርዘት እንድሰብክ አታድርጉኝ፣ እኔ ትኩረቴ ወንጌል ላይ ነው እያለ ነው ሐዋርያው ጳውሎስ። እኛ ከሱ ነው የተማርነው። አመሰግናለሁ ካለ በኋላ የእስጢፋኖስንም ቤተሰቦች ደግሞ አጥምቄያለሁ። Okay፣ አጥምቋል፣ ልክ ነው፣ ስህተት አይደለም ማጥመቁ። ጨምሬ ሌላ አጥምቄ እንደሆነ አላውቅም። Guys፣ ትዝም አይለውም ማለት ትኩረቱ አይደለም። ሰዎች ይጠመቃሉ ካመኑ በኋላ፣ እሱ ግን ዓላማው ወንጌል መስበክ ነው። ታዲያ ስፒሮስ ምን ልል ነው? ጳውሎስን ተሳስቷል ልለው ነው እንዴ? ለምንድን ነው ቀድመ ኢየሱስ እኮ ማቴዎስ ወንጌል ምዕራፍ 28 19 ላይ ቀድማችሁ ሄዳችሁ አጥምቁ ብለዋል እኮ፣ አንተ እንዴት ነው እንደዚህ ቀለል አድርገህ የምትሰብከን አይለውም ነበረ? ደብዳቤ አይጽፍለትም? ምን ሆነ ነው እንደዚህ ቀለል አድርገህ የውሃን ጉዳይ? አጥምቄ እንደሆነ አላስብም። የተወሰኑ ሰዎችን ማስታውሳቸዋለሁ እከሌ እከሌ ምናምን ብሎ ከዛ በኋላ አይ አላቅም፣ ብዙም issue አይደለም። Okay፣ የጳውሎስ issue ቀንና ሌሊት እንቅልፍ የሚነሳው ጉዳይ ወንጌል ነው። ወንጌል ደግሞ ክርስቶስ ነው፣ ውሃ አይደለም። ወንጌል ክርስቶስ ነው። ልክ ሐዋርያው ይላለው መጥምቁ ዮሐንስ እንዳለው ማለት ነው። እኔ እኮ በውሃ ነው ማጠምቀው አለ ለንስሐ፣ ግን ከኔ በኋላ የሚመጣው እንደኔ የሚያጠምቅ አይደለም እኮ። ታዲያ እንዴት ነው የሚያጠምቀው ካልክ፣ okay በእሳትና በመንፈስ ቅዱስ ነው የሚያጠምቀው። እየነገረን እኮ ነው። ከኔ በኋላ የሚመጣው ትኩረቱ የውሃ አይደለም። የምንድን ነው ታዲያ? በመንፈስ ቅዱስና በእሳት ነው የሚያጠምቀው። ይኸው አጥምቆ አሳያቸዋ። ቆርኔሌዎስ ቤት አሕዛቦችን በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ከዛ በኋላ ነው የተጠመቁት። እኛም ከዛ በኋላ ነው የተጠመቅነው። ያመነ ሰው ይጠመቃል። ካላስ ከዛ ውጪ ግርግር አታብዛ። ኤርሚ የቅድሙን ቃል ቢደግም ደስ ይለኛል። ምን አትልም ነው የምልህ ምናምን የሚለው ነገር ማለት ነው። አታወሳስቡ፣ ወንጌልን ውሃ አታድርጉት። አታምታታም ስልህ እንደዛ ነው። አታምታታም ስልህ እቺ ቃል ደስ ትለኛል። እና አታምታቱ፣ በቃ ትኩረታችንን ሌላ ላይ እንድናደርግ አታድርጉን። እኛ ትኩረታችን መስቀሉ ላይ ክርስቶስ ላይ ነው ያለው። እሱን እንሰብካለን። ማንን? የተሰቀለውን ክርስቶስን እንሰብካለን እንጂ ውሃ እንሰብካለን አይልም። አታምታታም ስልክ አታምታታ፣ በቃ ውሃ አትስበከን። Okay፣ ግርግር አታብዛብን። ወንጌል የተቀበለ ሰው ተጠመቅን አለን እኮ በቃ እኛ ክርስቶስን እንታዘዋለን። ስለምንታዘዝ ያመነ የተጠመቀ ይድናል ስለምን አምነን ደግሞ ተጠምቀናል። ከዛ ውጪ ሌላ ምን ፈልገ ነው ከኛ? ለምን አንተም እንደ ፈሪሳውያኑ አንተም እንደ ሰዱቃውያኑ okay እንደ ጻፎቹ እየሰቀልከው እየገደልከው ያንተን ስርዓት ግን ማቆም ትፈልጋለህ። እሺ አንልህማ እኛ እሺ አንልህም፣ እጅ አንሰጥም፣ አናባብልህም፣ አናምታታም፣ አንዘባርቅም፣ አንሸቃቅጥም ከውሸት ጋር። እውነት ነው ክርስቶስ በቂ ነው ብቻውን። ውሃ ውስጥ ባትገባም ያድናል፣ እመነኝ። ውሃ ውስጥ የምትገባው ለመዳን አይደለም። ውሃ ውስጥ የምትገባው ከእርሱ ጋር ለመቀበር ነው፣ ከእርሱ ጋር ለመነሳት ነው የሚለው መጽሐፉ። ከእርሱ ጋር ትቀበራለህ። ስታምን ነው የምትቀበረው። ከዛ ውጭ ግን ውሃ ነው ህይወት የሚሰጠኝ አትበል። ውሃ ህይወት አይሰጥም። ክርስቶስ ነው ህይወት የሚሰጥ። በስሙ ንስሐና የኃጢአት ስርየት በስሙ ነው የሚለው። ምንድን ነው በስሙ? ንስሐና የኃጢአት ስርየት በደሙ ብቻ ነው። ያለ ደም ስርየት የለም። ታዲያ ደሙ ውሃ ውስጥ ብቻ ነው እንደሚሰራው ወገኖች? ውሃ ውስጥ ካልገባ ደሙ አይሰራም ካልክ እንግዲህ አንተ ማን እንደሆንክ ራስህን መርምር። እኛ ውሃ ውስጥ ባንገባም ደሙ ይሰራል። ውሃ ውስጥ መግባታችን መታዘዛችን ነው። ለምን? ለምሳሌ ሐዋርያው ዮሐንስ መጥምቁ ዮሐንስ ጋር መጥተው ሲጠመቁ እኮ አንዳንዶቹ እግዚአብሔርን አጸደቁት ይላል። ለምን? Testimony ስለሆነ።
ማለት መጥምቁ ከእግዚአብሔር መላኩን ከእግዚአብሔር የተላከ ሰው መሆኑን እየመሰከሩ ነው። አንዳንዶቹ ግን ባለመጠመቃቸው የእግዚአብሔርን ጽድቅ ከላያቸው ጣሉ፣ እምቢ አሉ እንጂ እዛ ሲጠመቁ የዘላለም ሕይወት እያገኙ ነው ልትል ነው? ምን እያደረጉ ነው ታዲያ? እውነት ነው፣ ከእግዚአብሔር የተላከ ሰው ነው። ከመሲሁ በፊት የተላከ ሰው ነው። መሲሁን ለመቀበል እሱን መቀበል እሺ ማለት ለእግዚአብሔር ኪንግደም እሱ እየሰበከ ያለው የሚመጣ አለ ከኔ በኋላ። Okay፣ እኔ እያዘጋጇችሁ ነው። እኔ ልባችሁን እየለወጥኩላችሁ ነው። እኔ test እያደረግኳችሁ እየፈተንኳችሁም ጭምር ነው። ለምን? ለእግዚአብሔር ሕግ ተገዢ መሆናችሁንም ማረጋገጫ ስለሆነ። ሌሎቹስ አይሄዱም፣ አይጠመቁም። ስለዚህ እኛ እንታዘዛለን ለእግዚአብሔር ቃል አምነን ተጠምቀናል። መጽሐፉ ይደግፈናል። አንተ ግን ሐዋርያት ያልሰበኩትን ነቢያት ያላስተማሩትን ቃሉ የማይለውን ከየት አምጥተህ እንደምታወራ እንግዲህ ራስህን መርምር። እኛ ክርስቲያኖች ነን። በክርስቶስ ቃል እናምናለን፣ በወንጌል እናምናለን፣ በመጽሐፍ ቅዱስ እናምናለን፣ ለእግዚአብሔር እንገዛለን። ስለዚህ ተጠምቀናል፣ ስለዚህ አምነናል፣ ስለዚህ የተሰቀለውን ክርስቶስን እንሰብካለን። ከዛ ውጪ ኤርሚ እንዳለው አታምታታ፣ አትዘበራርቅ፣ የወንጌልን ትኩረት አታስቀይርብን። ልክ ሐዋርያቶቹ ጋር መጥተው እነዚህ ፈሪሳውያን፣ እነዚህ ሰዱቃውያን፣ እነዚህ ጻፎች ትኩረት መሳቢያ ንግግር እንደሚናገሩ ሁሉ አንተም እንደዚህ አታድርገን። እኛ ግን አንነዳም። አንድ ሰው ለኛ ከኛ ጋር ሊቀር ይችላል። አንድ ሰው ይበቃናል። እኛ ኢየሱስ እንዳለው ዮሐንስ ወንጌል ምዕራፍ 6 ላይ እናንተ ማየት ትፈልጋላችሁ፣ ጨርቅ ያርግላችሁ መንገዳችሁ ጨርቅ ያርግልህ። ለአንተ ብለን ምንቀይረው ምንሸቃቅጠው ወንጌል የለን። አንድ ሰው ይበቃናል። ከኛ ጋር የሚቆም አንድ ሰው እውነተኛ የሆነ ሰው ይበቃናል። እውነትን የሚቀበል ደግሞ እኛ ጋር ይመጣል። Otherwise ግን ለአንተ ብለን የምንቀባው ነገር የለም። ለአንተ ብለን የምናስተካክለው የምናርመው ወንጌል የለም። አንድና አንድ ክርስቶስ ኢየሱስ ብቻውን የሚያድን አምላክ ነው። በቂ ነው። ሕይወት ነው። እውነት ነው። መንገድ ነው። እንታዘዘዋለን፣ እንሰብከዋለን። እርሱ ሕይወታችን ነው። ከእርሱ ጋር ተሰቅለናል፣ ከእርሱ ጋር ሞተናል፣ ከእርሱ ጋር ተቀብረናል፣ ከእርሱ ጋር ተነስተናል። ከዚህ ውጭ ወንጌል ካለ ያንተ ወንጌል ልዩ ወንጌል ይባላል። እሱን ደግሞ ለመስማት እኛ ready አይደለንም። ቅዱሳን ተባረኩ። ወዳችኋለሁ። ኤርምዬ ዘመን ይለምልም። በጣም ነው ማከብርህ።
እናንተም ወገኖች ሁላችሁም በቃ ልለያችሁ ነው፣ እረፍት ላድርግ። ጸጋ ይብዛላችሁ። ሁላችሁም ተባረኩ። እንገናኛለን ጌታ ቢፈቅድ ማለት ነው።
ጸጋ ይብዛልህ፣ ሰላሙን ያብዛልህ። እግዚአብሔር ጤና ይስጥህ፣ ያለምልም፣ አጥንቶች ይለምልሙ በኢየሱስ ስም።
አሜን። አሜን።
በብዙ ለምልም፣ በቤቱ ያኑር ለዘላለም። ምሕረትና ቸርነት ይከተልህ።
አሜን።
ከፊተኛው ቤት ክብር ይልቅ እንደምል በአንተ የሚገለጠው የእግዚአብሔር ክብር የሚጨምርና የሚበልጥ የሚበዛ ይሁን በኢየሱስ ስም።
አሜን አሜን።
ኑርልኝ።
ተባረኩ ወንድሞች እህቶች፣ ጸጋ ይብዛላችሁ።
ዳግዬ አላችሁ? ዳግዬ።
ወንድምነት ቢኒ አለህ እንዴ? እንዳይዘጋብን።
ቢኒማ
I think እሱ ጋር መሽቷል።
እምቢ ያለው መሰለኝ። Anyways እስኪዘጋ ድረስ እናወራለን። ዳጊ ካለ
ምንም ችግር የለም። Yeah፣ አይ ሚራክል አንተም አለህ እኔም አለው። I think ዳጊሻም አለ መሰለኝ ስራ ላይ ይሆናል። ጌታ ይባርክ ሚራክል። በጣም ነው ደስ የሚል ቃል ነው ያካፈልከው። ኦርቶዶክስ ካላችሁ ግቡ። ያው ርዕስ አለ መነጋገር የምትፈልጉ። I don't know moderator፣ I think ዳጊሻ ብቻ መሰለኝ። አንተ አለህ?
እኔ የለኝም moderator።
እንዴት እንደምናስገባ I don't know ግን።
ሌላ ሰው የለ moderator አለ፣ ታችም ሊኖሩ ይችላል።
ቢኒ ካለ
አይ ቢኒ አለ።
ቢኒ የለም።
ቢያሰማ ጥሩ ነው።
እስኪገባ ማውራት ብቻ ነው። ቢኒ የለም። በቃ ምንም ማድረግ አንችልም። እስኪቋረጥ ማለት ነው። ይኸው ሰው እየገባ ነው። በቃ የሚያስገባ አለ ማለት ነው።
በቃ yeah
አውሩ ስለዚህ።
ያስገባል ማለት ነው። ጌታ ይባረክ።
Yeah፣ ያዘው ሚራክልዬ እና እንቀጥል እስከሚዘጋ ድረስ።
አውሩ። በቃ አውሩ እናንተ፣ እኔም አለ።
እሺ ጉደታ ሰላም ይሰማል?
አቤ ታዲያ አንተ ምራ ቤቱን።
እሺ ጉደታ ይሰማል።
ጉደታ የኛ ወንድም
ይሰማል። እኔ ግን ያው ወንድማችሁ ነኝ። እኔ ኤርሚን ፈልጌ ነበር ወጣብኝ። ያው እንግዲህ ቀጥል ውስጥ።
ያይ ኤርሚ ትንሽ ድምፁን አሞታል እና ማረፍ አለበት እና ሊያርፍ ሄዶ ነው።
እኔ አንድ ነገር ምናልባት ሀና የምትባለው፣ ሀና ገብሩ የምትባለው ልጅ ምንድን ነው አላማዋ?
I'm not sure ሀና ማን እንደሆነች አለ።
ስላልገባኝ ነው። አይ እሷ ነች እኮ ከመጀመሪያው ጀምሮ አንድ አይደለንም፣ ልዩነት አለ በሉተራኑና በእኛ ምናምን ብላ ፖለቲካውን እያዞረች ያለችው፣ አንዱ በእኛ መካከል ልዩነት እንዳለ ብላ ለዚህ ሁሉ መነሻ እየሆነች ያለችው እሷ ነች።
አይ
አሁንም ቤት ከፍታ እንትን እያለች ነበረ። እኔ ገብቼ ነበረ፣ ልታስወራኝ አልቻለችም። የምትቀርቧት ሰዎች ካላችሁ ወይ እውቀት ካላት
ምንም ችግር የለም ጉደታ።
አሁን ሉተራን ሆኛለሁ ብላ ነው
አይ ተዋት ተዋት እሷን ምንም ችግር የለም።
ለሌሎች እየሰራች ያለችው።
አይ እኛ እዚህ
አይ ነገሯ በጣም እንትን እያለ ነው እና የምትቀርቧት ሰዎች ካላችሁ ንገሯት።
It's okay, it's okay። ምንም ችግር የለም። አሁን ወንድምነት እዚህ ያው ርዕስ አስቀምጧል እና በቃ እሱ ላይ focus እናድርግ። ሌላው የሚለው ማለት ይችላል። ቤታቸውን ከፍተው ደስ ያላቸው ማለት ይችላሉ። ግን በርዕሱ ላይ ትንሽ focus እናድርግ። በጌታ ትመስለኛለህ እና maybe ለኦርቶዶክሶች እንትን time ብንሰጥ በጣም ደስ ይለኛል። ምን ሆነ ኦርቶዶክሶች ካላችሁ ግቡ እና እንትናችንን ውይይታችንን እንቀጥላለን። እሺ።
ጆን አናግሩት። ጆ ከዛ ቤት ስለሆነ አናግሩት።
ምንም ችግር የለም። ጉዳት thank you በጣም ወንድማችን። ሰላም ጆ፣ እንዴት ነህ?
ሰላም ጤና ይስጥልኝ። ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ኦርቶዶክስ፣ ከኦርቶዶክስ ተዋህዶ ነኝ።
Okay፣ እንኳን በሰላም መጣ።
እኔም ኦርቶዶክስ ነኝ።
እንኳን በሰላም ቆየ።
Okay፣ አንዴ ቅዱሳን ከጆ ጋር እንጨርስና ወደ አንተ እንመጣለን። ምንም ችግር የለም። ቀጥል ጆ፣ እንኳን በሰላም መጣ። እንግዲህ ያው ርዕስ አለን፣ ጥምቀት ያድናል ይላል እና ጥምቀት ያድናል።
እውነት ነው። ጥምቀት ያድናል። አዎ።
Okay፣ እንግዲህ ያው እንዴት እንደምልህ ታውቃለህ። ያው በማስረጃ ነው እዚህ ቤት የሚወራው፣ ሌላ ወንድሞች ቤትም በማስረጃ ነው እና ያው በማስረጃ እያጣቀስክ፣ ያው በማስረጃ ደግሞ ስለ ያው ከቃሉ ነው፣ እንዴት ጥምቀት እንደሚያድን ብትነግረን በጣም ደስ ይለኛል። ያው እኔ mute አደርጋለሁ። ማስረጃ አውጥተህ እንግዲህ ያው ሰው እያዳመጠ ነው፣ ብትነግረን ደስ ይለኛል።
እሺ፣ እኔ ጥምቀት ያድናል ያልኩት እኔ አይደለሁም፣ ራሱ ኢየሱስ ክርስቶስ ነው ጥምቀት ያድናል ያለው። ዮሐንስ 3:5 ላይ የሰው ልጅ ከውሃና ከመንፈስ እንደ አዲስ መወለድ አለበት ብሎ ለኒቆዲሞስ ብዙ ነገር ነግሮታል። ወንጌልንም ሰብኮለት አስረድቶታል፣ ለምን መጠመቅ እና ከውሃ መወለድ እንዳለበት። ማርቆስ 16:16 የታወቀ ነው። ያመነ የተጠመቀም ይድናል ይላል። ያመነ የተጠመቀም ይድናል ይለናል።
አንዴ ጆዬ የመጀመሪያው ቃል ላይ focus እናድርግና ከዛ ማርቆስ ላይ እንገባለን። መክፈት ትችላለህ። የመጀመሪያውን ቃል Bible በዛ ብናወራ ይሻላል። እንደዛ።
እኔ መንገድ ላይ ነኝ፣ አንተ ከፍታም ብሎ
ሚራኪልዬ Bible እጅ ላለ ወይም አብነት?
አለኝ። አዎ።
Okay፣ እንክፈተውና ምን ነበር ያልከኝ? ቃሉ እንክፈተው።
አቤት።
ቃሉ ምን ነበር ያለ? ንገረው ለአብነትና ይከፍትልሃል፣ ታነበዋለህ። ከዛ እናወራበታለን።
እውነት እውነት እልሃለሁ የሰው ልጅ ከውሃና ከመንፈስ ካልተወለደ ወደ መንግስተ ሰማያት ሊገባ አይችልም የሚለው
አንዴ moderator አብነትን maybe ትልቅ ላይ ብናደርገው እንዲታይ በጣም አሪፍ ነው ከተቻለ።
think
አሮን ነው የአብነት እንትን ይታያል ጆዬ?
አብነት።
ያ የከፈተው ይታያል።
በትልቁ ማድረግ አችሉም።
ካልሆነ ቆይ እስቲ አይ እኔም መክፈት
That's fine፣ እኔ አምናለሁ። እንትን በል ችግር የለውም።
አይ ያው እሱ አንደኛ ችኛው ቃል ላይ ብቻ ገባ ምልህ ይሄ ቃል ብዙ ነገር ስለሚል መልሱ እዚህ ላይ አይደለም ለማለት ነው። መልሱ እየቀጠለ ይሄዳል እና ወደ ታች እየሄደን ስናነባው ነው መልሱ ያለው። እና ያው አንተ ያመጣኸው ጥቅስ ስለሆነ explain ብታደርግልን ቃል በቃል በጣም ደስ ይለኛል።
ችግር የለም።
Okay, explain አድርግልን እና እንዴት ነው ያው ጥምቀት ስለ ጥምቀት እንደሚያወራ እዚህ ቃል ላይ።
አይታየኝም እንትኑ፣ ወይ ቢያነብልን ወንድማችን አብነት።
አብነት አንብብለት እስከታች ድረስ ከቻልክ።
እሺ፣ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክሮቻችንም አትቀበሉትም። ስለ ምድራዊ ነገር በነገሯችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና። ልቀጥል?
ይበቃል አብነትዬ። እና ጆዬ እዚህ ጋር እስቲ explain አድርግልን ምን ስለ ጥምቀት እያወራ እንደሆነ።
Basically ኒቆዲሞስን መጀመሪያ ላይ የሰው ልጅ ከውሃና ከመንፈስ እንደ አዲስ መወለድ አለበት ሲለው ከውሃና ከመንፈስ እንደ አዲስ መወለድ የሚለው concept ስላልገባው ኒቆዲሞስ basically ከዛ በታች ያለው የምስራቹን ወንጌል እየሰበከለት ነው። ያ አዲሱ ጥምቀት ከመንፈስና ከውሃ መወለድ ማለት ኢየሱስ ክርስቶስን አምኖ በሱ የኃጢአት ስርየት እንደሚገኝ አምኖ መጠመቅ እንደሆነ እያስረዳው ነው፣ explain እያደረገለት ነው።
ምኑ ጋር ነው መጠመቅ? እስካሁን ስለ መጠመቅ ምንም አላወራለን።
ከውሃና ከመንፈስ ይላል። ውሃው ምንድን ነው?
አንተ እኮ ነው ያመጣው ጥቅሱን። ውሃ መጠመቅ ነው የሚለው እንግዲህ ያሳየን።
ውሃው መጠመቅ ነው። ያ ከውሃና ከመንፈስ የሚለው ውሃው መጠመቅ ነው ብዬ ነው እኔ understand ያደረግኩት። ውሃው መጠመቅ አይደለም ካልከኝ ውሃው ምንድን ነው የሚለውን አንተን ማስረዳት ያለብህ።
መልሱን እኮ ይኸው እኮ አነበበልን ምን እንደሆነ እያወራ እንደሆነ።
እዚህ ጋር የምስራቹን ወንጌል እየነገረው ነው ወንድማችን። እዚህ ጋር የምስራቹን ወንጌል እያብራራለት ነው ለምን መጠመቅ እንዳለበት፣ ከውሃና ከመንፈስ የሰው ልጅ እንዴት እንደሚወለድ፣ ልክ አንድ ሰው ከመጠመቁ በፊት ወንጌል እንደሚሰበክለት እየሰበከው ነው።
መጠመቅ ግን እዚህ ጋር የለም።
ውሃው ምን እንደሆነ Hold on, hold on, hold on።
መጠመቅ የቱ ጋር ነው ያለው?
ውሃው ምን እንደሆነ የሚያብራራ ከታች ቦታ ካለ አንተ ነህ ያንን ማቅረብ ያለብህ። ገብቶሃል ወንድማችን? እኔ ውሃው ጥምቀት ነው
አብራራው እኮ መልሱን። አሁን እንደገና ይነበብ ወይስ አልገባኝም። መጠመቅ ግን ምንም እዚህ ጋር ስለ መጠመቅ የሚያወራ ነገር የለም።
እኮ ያለ ውሃው የተነሳው አንድ ቦታ ላይ ነው። ከውሃና ከመንፈስ መወለድ አለብህ ሲለው ምን እንደሆነ እንደ አዲስ መወለድ ስላልገባው explain እያደረገለት ነው።
ስለዚህ እያልከን
Explanation ኑ ምንድነው?
ያለው ውሃው
ወንጌሉ ነው። የምስራቹ ወንጌል ነው የነገረው።
ስለዚህ እያልከን ያለኸው ውሃው መጠመቅ ነው እያልከን ነው ማለት ነው።
ምክንያቱም ውሃው አይ፣ ውሃው መጠመቅ አይደለም ካልክ ውሃው መጠመቅ እንዳልሆነ የሚያብራራውን ክፍል አንተ ነህ point out ማድረግ ያለብህ።
ጆይ፣ አንተ እኮ ነው ያመጣህልን ይህንን ጥቅስ። ስለዚህ ውሃው መጠመቅ ነው የሚለውን አሳየን እዚህ ጥቅስ ላይ።
እኔ መጠመቅ ነው አልኩኝ እኮ ወንድም አለም። እኔ መጠመቅ ነው። ከውሃና ከመንፈስ መወለድ ማለት ሌላ sense ሊሰጥ አይችልም። ምንድን ነው ከውሃ መወለድ ማለት? ምን ማለት ነው?
ንገረን። አንተ እኮ ነው ያመጣኸው ጥቅሱን።
ምን ማለት ነው? ኧረ በስመ አብ።
እንዴት እኔን ትጠይቀኛለህ?
እንደዚህ ድርቅ ያለ discussion እኔ ደስ አይለኝም ወንድም አለም።
ጆዬ ጆዬ ጆ ይሰማል?
አቤት አቤት፣
እሺ።
እየሰማሁ ነው።
ዮሐንስ 3:5ን አንተ ስለመጠመቅ ነው፣ ውሃ የሚለው ስለመጠመቅ ነው ብለሃል። እንግዲህ ይሄም ስለመጠመቅ ነው። ምክንያቱም ውሃ የሚል አለው፣ እንግዲህ ይነበባል አይደል?
ምንድን ነው ይሄ? ምን ላይ ነው?
በውሃና በደም የመጣ ይህ ነው።
እሺ።
በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም ይላል። ስለመጠመቅ ነው። በውሃና በደሙ እንጂ በውሃ ብቻ አይደለም ይላል ቃሉ።
Yeah, most likely እንደውም ስለ ጥምቀት እያወራ ነው ይሄ part ራሱ። ሌላ ምን አንተ explain አድርግ። አንተ ስላመጣው ደግሞ ይሄ የሚያወራው ስለዚህ ነው ብለህ አንተ ልታብራራው ነው የሚገባው።
እንዴ፣ ጥምቀት ያድናል አልክ፣ ዮሐንስን ጠቀስክ። ዮሐንስን ስጠቅስ ይህንን ክፍልም ደግሞ አብረህ እንድታሳየው ነው ያመጣውልህ። አንተ ግን መልሰህ ወደ እኔ ነው ጥያቄው። እንግዲህ በውሃና በደም አሁን ይሄ ክፍል ስለ ጥምቀት ነው የሚያሳየው፣ እርግጠኛ ነህ?
Most likely
አንተ እንደምታስበው ነው ወይስ አንተም እንደምታስበው ነው ወይስ ቤተክርስቲያን የምትፈታው ነው?
ስለ ጥምቀት አንተ ካመጣው ይኸውልህ፣ ይህንን የመጽሐፍ ቅዱስ ቦታ honestly እኔ recognize አላደርገውም፣ ግን አንተ ስላመጣው አንተ ይሄ part ውሃ ቢልም ስለዚህ ነው የሚያወራው ብለህ explanation መስጠት አለብህ ወንድማችን፣ እንጂ ዝም ብለህ random የሆነ ጥቅስ አምጥተህ ውሃ ሚል ይሄ ስለ ጥቅስ ነው የሚያወራው አይባልም። እንደዚህ አይነት discussion እንደዚህ አይነት እንትን የለም።
አንድ አብነት ጆዬ፣ ወደ ዮሐንስ 3 እንመለስ። ትንሽ ያልመለስክልኝ ነገር ስላለ ነው። Because አምስትን ብቻ ነበብካትና ከዛ አቆመ። ቃሉ ግን ይቀጥላል፣ እስከ 9 ይሄዳል፣ እስከ 10፣ እስከ 11። መልሱ እዛ ውስጥ ነው ያለው እና maybe እንደገና ላሳይህና ትንሽ explain ብታደርግልኝ በጣም ደስ ይላል።
እኔም እሱ ነው የምፈልገው እኮ። አንተ ስለ ውሃ አይደለም ስለ ጥምቀት አይደለም የሚያወራው ስላልክ ስለምን እንደሚያወራ ብታብራራልኝ ደስ ይለኛል።
አብነት፣ አንዴ ከአምስት ጀምረው፣ ከመጀመሪያ ልጀምርለት።
3:5ን።
Yeah፣ 3:5 አውጣል። አንድ ጥያቄ ግን ልጠይቅህ ጆዬ፣ ኒቆዲሞስ በዚህ ጊዜ ያመነ ሰው ነው ያላመነ ሰው ነው?
ያመነ ሰው ነው፣ ግን የአዲስ ኪዳን ያው የካህን አለቃ ነው። የአዲስ ኪዳን እምነት የለውም። Christ ን አያውቀውም።
ተምሮት ሊሆን ይችላል፣ ግን እሱ መሆኑን ራሱ አያውቁም። እሱን confirm ለማድረግም መሰለኝ እሱ ጋር መጥቶ የሚማረው አይደለም።
አስተማሪ እንደሆነ ግን ታውቃለህ አይደል?
እግዚአብሔር ከእሱ ጋር ከሌለ በስተቀር አንተ የምታደርጋቸውን ነገሮች ማንም ሊያደርግ አይችልም ብሎ mesmerized ሆኖ ኢየሱስ ክርስቶስ በሚሰራቸው ስራዎች መጥቶ ሊማር ነው የመጣው።
Okay፣ እንደገና እናንብበው። Okay፣ እሱን part ምንድን ነው የሚለው? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ንም ትሰማለህ። ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። አሁን እዚህ ጋር በደንብ አዳምጥ። 9 ቁጥር ላይ ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ስለዚህ አሁን 9 ቁጥር እያለ ያለው ምንድን ነው? ኢየሱስን እየጠየቀው ነው። እንዴት ነው ይሄ ሊሆን የሚችለው? ለላይ ላለው ነገር እንዴት ነው ሊሆን ይሄ የሚችለው ነው ያለው አይደለ? ተግባባን እዚህ ላይ?
እሺ፣ አዎ።
ልክ ነው አይደለ? እስካሁን ኢየሱስ አሁን ያለውን አለው ምን ከውሃና ከመንፈስ መወለድ ምን እንደሆነ ደግሞ አሁን ኢየሱስ explain ሊያደርግለት ነው።
እሺ።
ስለዚህ አሁን explain ካደረገለት ላይ ታሳየኛለህ ጥምቀት የቱ ጋር እንዳለ ማለት ነው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ብሎ ጥያቄ ጠየቀ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድር በዳ እባብን እንደሰቀለ ሙሴም በምድረ በዳ እባብን እንደሰቀለ አይሁድ በእርሱ የሚያምን ሁሉ፣ እንግዲህ አዳምጥ እዚህ ጋር፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል ነው የሚለው። ስለዚህ ይቀጥላል 16 ላይ በእርሱ የማያምን ሁሉ
በእርሱ የሚያምን ሁሉ
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ
ዓለምን ወዷል።
ዓለምን ወዷልና። ስለዚህ አሁን እንግዲህ አንዴ ቆይ ጆዬ፣ 9 ላይ ይህ እንዴት ሊሆን ይችላል ብሎ ጠየቀው ኒቆዲሞስ፣ መልስ ሰጠው።
ይህ ወዷል።
እዚህ መልስ ላይ ጥምቀትን አሳየኝ።
እሺ፣ ልድገመው ቅድም ያልኩ። እዚህ ጋር ኢየሱስ ክርስቶስ ከውሃና ከመንፈስ የሰው ልጅ መወለድ አለበት ሲለው ከውሃና ከመንፈስ መወለድ ምን እንደሆነ ማወቅ ፈለገ ኒቆዲሞስ። ያ ነው ጥያቄ። ኢየሱስ ክርስቶስ እዚህ ጋር ይሄ ማለት ጥምቀት ነው። ከውሃ እንደሆነ መወለዱን ከውሃ እንደሆነ already ነግሮታል። እንደ አዲስ መወለድ ማለት ግን ምን እንደሆነ ስላልገባው
አልነገረውም ጆዬ፣ አልነገረውም። 9 ላይ ነው ኒቆዲሞስ clarification የጠየቀው ኒቆዲሞስ።